ራስ አትነኪም የሚል ነው። ስለዚህ አንድ ሴት ስናወራ መረዳት ያለብን መሰረታዊ እውነት አለ። አንድ ነገር ማወቅ ያለብን በሆነ ዘመን ላይ ተነስተው የነበሩ፣ በዘመናቸው ተጽዕኖ ፈጥረው የነበሩ ሰዎች፣ አሉታዊ አዎንታዊ ወይም መልካም ክፉ ተጽዕኖ ፈጥረው የነበሩ ሰዎች፣ በልዩ መንፈሳዊ ኪዳን ከመንፈሳዊ ዓለም ጋር ቁርኝት የነበራቸው ሰዎች ከዘመናቸው ባለፈ መንፈሳዊ ስርዓት ሆነው ይቀጥላል። እሺ፣ ይሄ ነገር እንዲገባን አብርሃምን እንመልከት። ለምሳሌ አብርሃም በዘመኑ ላይ ከእግዚአብሔር አምላክ ጋር ልዩ መለኮታዊ ቁርኝት ወይም ደግሞ ኪዳን የነበረው አንድ ሰው ነው። መጽሐፍ ቅዱስን ግን ስናጠና አብርሃም ከዘመኑ ባለፈ መለኮታዊ ስርዓት ወይም ደግሞ መለኮታዊ ቅንባሮ ወይም ደንብ እንደሆነ እንረዳለን። በመንፈስ ዓለም ውስጥ መንፈሳዊ system ነው አብርሃም ማለት። አብርሃም ማለት የበረከት መንፈሳዊ ስርዓት ወይም ምልክት ወይም መንገድ ነው። አብርሃም ማለት ዳዊት ጋር ልጅ ምንድን ነው ያለው እግዚአብሔር? ዙፋን የጸና ነው። ከዘር በዙፋን ላይ አሁን እኮ ዙፋን ያለበት ቦታ የለም። ሰው በዲሞክራሲ የሚመረጥበት ነው። እያወራ ያለ ምንድን ነው? የመንገስ፣ በመንፈስ ዓለም ላይ የመንገስ የመግዛት ኪዳን እግዚአብሔር አስቀምጠው ከማን ጋር ነው? ከዳዊት ጋር። አይሁዶች የገብቷቸው ነው። በራሳቸው ባንዲራ ላይ ኮከብ አለ። ኮከብ ምን ይሉታል መሰላችሁ? የዳዊት ኮከብ ይሉታል። መጥምቁ የመጣበትን system የምትመለከተው የኤልያስ system ይባላል። ኤልያስ፣ ማንም ሰው ኤልያስ ይመጣለት ምንድን ነው? የሚተነብይ፣ ዝናብ ያዘነበ፣ የእሳት ዝናብ ለዛው የበኣል ነቢያት ያረደ ምናምን ነው። ኤልያስ አልፏል። ግለሰብ አለፈ ተብሎ እግዚአብሔር ከግለሰቡ ጋር የገባውን ኪዳን አያቆምም። በኪዳን ውስጥ ያስቀመጠውን ስርዓት ያስቀምጣል። በአብርሃም የበረከትን ኪዳን፣ የበረከትን መንፈሳዊ system ብዙ ሰው ይህን አያስተውልም። ብዙ ክርስቲያን ይህን አያስተውልም። በዳዊት የመንገስን፣ በኤልያስ ደግሞ የትንቢት መንፈሳዊ ስርዓት ምልክት ነው ወይም መንገድን እግዚአብሔር አስቀምጧል። እሺ፣ በክፉ ዓለም መገለጦች ላይ ያለው ደግሞ እንዲህ ደግሞ አንደኛው ባላቅ። አሁን ባላቅ ስታጠናው ባላቅ ማለት በለዓምን ያሳሳተ ማለት ነው። በለዓምን ሄደና ለመነው፣ እባክህ እንደዚህ አድርገህ እርገምልኛል። ይሄ አንድ ዘመን ላይ የተደረገ ታሪክ ነው። በላቅም ሞቷል፣ በለዓምም ሞቷል። System ኡ ግን አለ። እዚህ ነው ያለው። ሲጽፍለትና ለዛ ቤተክርስቲያን በመሃላችሁ በላቅም አሉ በለዓምም አለ፣ ትምህርታቸውን ብትመዝኑ አለ በላቅንም በለዓምንም ታገኛቸዋላችሁ። በላቁ ላይ ስራ ምንድን ነው? ትክክለኛ ነቢያትን ማሳሳት። ልክ እንደዛው እሺ፣ ሁሌ ቤተክርስቲያን የምትነገር አንድ ሴት አለች። እቺ ሴት እኮ ካለፈች ረዥም ዓመቷ ነው። አጥንቷ በራሱ የሚፈለግ የሚገኝ አይመስለኝም፣ የሚለይም አይመስለኝም። ኤልዛቤል ትባላለች። ኤልዛቤል በዛ ዘመን ላይ የነበረች የንጉሥ ሚስት፣ ያንን ነብይ እኮ ያስደነበረች እሷ ነች። ይህን ኃያል ነብይ ሞቷ ሁሉ የሚያስጠላ ሆኖ እያለ system ኡ ግን አለ። እኔ አሁን ይሄ ለአንድ ሰው ብነግረው ሚሊዮን ነው፣ ኤልዛቤል ታውቃታለህ ነው የሚለው። የት አግኝቻታለሁ? እቺ system ነች ማለት ነው። አሁን ሰውየው በሕይወት ያለ አይመስለኝም። Spirit ግን ሲጮህ እንደዚህ ይላል፣ እኔ ታዬ ከራማ ነኝ ይላል። System ነው ማለት ነው። ወይ ደግሞ ያሪሷ እመቤት፣ ያሪሷ እመቤት ከሞተ ስንት ዘመኗ? እመቤት የሚባል እኮ አሁን ዘንድሮ የለም። Spirit ኡ ግን አሁንም ይጮኻል። የሚያናድድ ደግሞ እመቤት ነኝ ያለ ወንድ ላይ ሲጮህ ልክ እንደዛው በእግዚአብሔር ቤትም እኔ ብዙ ማምናቸው ከአብርሃም በዘመናችን ያሉ system ኡን የሚቀጥሉ ሰዎች እንዳሉ ያውቃል። ስለዚህ ሄሮድያዳ ስንል እንግዲህ አንድ ዘመን ላይ የነበረች ግለሰብ ሳትሆን ቀጣይነት ባለው መልኩ የትውልድን ራስ በመቁረጥ የምትታወቅ መንፈሳዊ ስርዓት ነው። ራስ ላይ ያነጣጥሮ ራስን የሚቆርጥ፣ ዋናን ነገር የሚመታ አሰራር ነው። በጌታ በኢየሱስ ስም ሄሮዲያ የኔ ራስ አትነኪም። በልስ ሄሮዲያዳ የኔን ራስ አትነኪም። እሺ፣ የዛሬ የትንቢታዊ ፕሮግራም ዋናው ርዕሱ ሄሮዲያዳ የኔን ራስ አትነኪም የሚል ነው። ሄሮዲያዳ የኔን ራስ አትነኪም የሚል ነው። ይህን ትንቢታዊ ፕሮግራም ስናደርግ ዛሬ የምናደርጋቸው ነገሮች ስላሉ፣ በተለይ በታሪክ መካከል ተገልጣ የነበረችን አንድን ሴት፣ በእሷም የተሰራውን በእሷም የተገለጠውን የሲኦል መልእክትና አጋንንታዊ እቅድ ወይም የአጋንንትን ዓላማ ያስፈጸመች አንድ ሴት ነች። ስለዚህ አንድ ሴት ስናወራ መረዳት ያለብን መሰረታዊ እውነት አለ። መረዳት ያለብን መሰረታዊ እውነት አለ። በእኔና በእሷ መካከል፣ በእኛና በእሷ መካከል ቢያንስ ቢያንስ የ2000 ዓመት ታሪክ ልዩነት አለ። እዚህ የ2000 ዓመት ያረጀ ታሪክ አምጥቼ በዚህ ዘመን ላይ ለምንድን ነው የማወራው? ለምንድን ነው የማነበው? ለምንድን ነው የምተገብረው? በእኔ ዘመን ሄሮድያዳ አለችን የሚል ጥያቄ ሊኖር ስለሚችል መጀመሪያ ማስተማር የምፈልገው መንፈሳዊ ቅንባሮ ወይም ደግሞ መንፈሳዊ ደንብ ወይም መንፈሳዊ ስርዓት፣ በእንግሊዝኛው spiritual system የሚለው ነው። በአማርኛው መንፈሳዊ ቅንባሮ ወይም መንፈሳዊ ደንብ፣ መንፈሳዊ ስርዓት የሚለውን እናገራለሁ። ምንድነው መንፈሳዊ ቅንባሮ ወይም መንፈሳዊ ደንብ፣ ስርዓት፣ መንገድ ምን ማለት ነው? ይህን ነገር ሰው ካልተረዳ ዛሬ የምናደርገው ነገር አይገባውም። ዛሬ የምንሰራው ነገር ሊገባው አይችልም። ይሄ አሁን መንፈሳዊ ቅንባሮ የሚለውን እግዚአብሔር በረዳኝ ጊዜና ሰዓት በሰፊው አስተምረዋለሁ። ዛሬ ግን ላለው መልእክትና ለማደርገው ነገር ሰው መረዳት ስላለበት፣ የምናደርገው ነገር በአግባቡ በትክክል ማወቅ ስላለበት ይህን ነገር እናገራለሁ። አንድ ነገር ማወቅ ያለብን በሆነ ዘመን ላይ ተነስተው የነበሩ፣ በዘመናቸው ተጽዕኖ ፈጥረው የነበሩ ሰዎች፣ አሉታዊ አዎንታዊ ወይም መልካምም ክፉም ተጽዕኖ ፈጥረው የነበሩ ሰዎች፣ በልዩ መንፈሳዊ ኪዳን ከመንፈሳዊ ዓለም ጋር ቁርኝት የነበራቸው ሰዎች ከዘመናቸው ባለፈ መንፈሳዊ ስርዓት ሆነው ይቀጥላሉ። ይሄ መንፈሳዊ ስርዓት ሆነው ይቀጥላሉ። ከዘመናቸው ባለፈ በሆነ ዘመን ላይ ተገልጠው የነበሩ፣ ተነስተው የነበሩ፣ በዘመናቸው ተጽዕኖ የፈጠሩ፣ መልካምም ክፉ፣ አዎንታዊ አሉታዊ ተጽዕኖ ፈጥረው የነበሩ ወይም ደግሞ በልዩ ኪዳን ከመንፈሳዊ ዓለም ጋር ቁርኝት የነበራቸው ሰዎች ከዘመናቸው ባለፈ መንፈሳዊ ስርዓት spiritual system ሆነው ይቀጥላሉ። ይህን ነገር አስምሩበት፣ አስምሩበት። እሺ፣ ይሄ ነገር እንዲገባን አብርሃምን እንመልከት። ለምሳሌ አብርሃም በሆነ ዘመን ላይ የነበረ አንድ ሰው ነው። በዘመኑ ላይ ከእግዚአብሔር አምላክ ጋር ልዩ መለኮታዊ ቁርኝት ወይም ደግሞ ኪዳን የነበረው አንድ ሰው ነው። መጽሐፍ ቅዱስን ግን ስናጠና አብርሃም ከዘመኑ ባለፈ መለኮታዊ ስርዓት ወይም ደግሞ መለኮታዊ ቅንባሮ ወይም ደንብ እንደሆነ እንረዳለን። በመንፈስ ዓለም ውስጥ መንፈሳዊ system ነው አብርሃም ማለት ነው። ገላትያ 3 ላይ እንሂድ፣ አብርሃም እንመልከተው። ቁጥር 7 እንደዚህ ይላል፣ እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። አስተውሉ። አብርሃም የዛሬ ስንት ሺህ ዓመት የነበረ ነው። መንፈሳዊ ዓለም ላይ ግን መንፈሳዊ ስርዓት ስለሆነ ከዘመኑ ባለፈ የገባው የመለኮት ቁርኝት ወይም ደግሞ መለኮታዊ ኪዳን ስላለ ይሄ መለኮታዊ ኪዳን አብርሃም ከኖረበት ዘመን ይልቅ የሚኖር መንፈሳዊ ምልክት ነው። እዚህ መጽሐፍ ቅዱስ ሲጽፍልን በኢየሱስ ዘመን መጣ። ከስንት ሺህ ዓመት በኋላ ለተገኙ ለነሱ ምን አለ? እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ። በማን? በአብርሃም። አስተውሉ። የሚገርም እኮ ነው። አብርሃም በመኖርበት ዘመን እግዚአብሔር ኪዳን ገባው። አስቀድሞ አይቶ አሕዛብ በኢየሱስ ክርስቶስ እንደሚመጡ አወቀ። በኢየሱስ ክርስቶስ ከመጡ በኋላ የበረከትን ኪዳን ግን እግዚአብሔር ያደረገው በማን ውስጥ ነው? በአብርሃም ውስጥ ነው። ለዚህ ዓለም በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። ለእኔ የሆነ የበረከትን ወንጌል የተቀበለው አብርሃም ነው። አብርሃም በዘመኑ ከኖረበት ይልቅ ካለፈ በኋላ በመንፈሳዊ ዓለም ውስጥ የተቀመጠበት አብርሃምን የሚወክል መንፈሳዊ system የጸና ነው። ከኔ ጋር ናችሁ ወገኖቼ? እንደዚህ ላይ ቁጥር 9 ላይ ከእምነት የሆኑት ካመነው አብርሃም ጋር ምን ይላሉ? ይባረካሉ ይላል። ቁጥር 14 ላይ እንሂድ። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት፣ የአብርሃም በረከት። አብርሃም እኮ እኛ በረከቱ በሬ መስሎን ነበር። ስታነብ አብርሃም የተባረከው እኮ በበሬ ነው፣ በከብት ነው፣ በእርሻ ነው። በመንፈሳዊ ዓለም ውስጥ የአብርሃም በረከት በሬ አይደለም፣ መንፈሳዊ የበረከት system ነው። ስለዚህ ቀጣይነት ያለው መንፈሳዊ የበረከት ስርዓት እግዚአብሔር በአብርሃም ላይ invest አድርጓል። አብርሃም አለፈ፣ የአብርሃም የበረከት ኪዳን ግን አለ አሁንም። የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ምን ይላቸው ዘንድ ይደርሳቸው ዘንድ። ቁጥር 18 ተመልከቱ። እርሱ በሕግ ቢሆንስ ኖሮ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል።
ኖረ፣ አረጀ፣ አለፈ። በኖረበት ዘመን እግዚአብሔር ይባረክ። በከብትም ተባርኳል፣ በእንጀራም ተባርኳል፣ በእህልም ተባርኳል፣ በባሪያዎችም ተባርኳል። እሱ ጋር ያሉ ባሪያዎች ደግሞ በመውለድም የተባረኩ ናቸው። በኋላ ዘመን መጣና በይስሐቅ ተባረከ። ከዛ በኋላ ልጆችም ወለደ። እነዚህ ሁሉ ታሪክ ናቸው። አብርሃም ግን መለኮታዊ ኪዳንን ከመግባቱ የተነሳ ከዘመኑ ባለፈ መንፈሳዊ ምንድን ነው? ምልክት ነው። ቁጥር 26፣ በእምነት በኩል ሁላችን በክርስቶስ የማን ልጆች ነን? አሁን አንድ ሰው ጌታ ሲቀበል የማን ልጅ ይሆናል? የእግዚአብሔር። በማን በኩል? እሺ፣ በክርስቶስ ከሆንን ደግሞ 29 ላይ እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር። እኔ እኮ አይሁዳዊ አይደለም፣ የአይሁድ ዘር የለብኝም፣ ግን የአብርሃም ልጅ ነኝ። አብርሃም ማለት የአባትነት ኪዳንን፣ ለሰው የምን አይነት የአባትነት ኪዳን? የበረከት አባትነትን ኪዳን የተቀበለ መንፈሳዊ system ወይም ደግሞ ምልክት ወይም ደግሞ መንገድ ነው። ከኔ ጋር ናችሁ? አብርሃም ማለት የበረከት መንፈሳዊ ስርዓት ወይም ምልክት ወይም መንገድ ነው አብርሃም ማለት። አሁን ይሄ ነገር መረዳት መቻል አለብን። አንዳንድ ሰዎች ከግለሰብነት ባለፈ፣ በዘመናቸው ከመተንበይ፣ በዘመናቸው ከመንገስ፣ በዘመናቸው ከማገልገል ባለፈ፣ ዳዊት ጋር እንሂድ። ምንድን ነው ያለው እግዚአብሔር? ዙፋንህ የጸና ነው። ከዘር በዙፋን ላይ። አሁን እኮ ዙፋን ያለበት ቦታ የለም። ሰው በዲሞክራሲ የሚመረጥበት ነው። እያወራ ያለ ምንድን ነው? የመንገስ፣ በመንፈስ ዓለም ላይ የመንገስ የመግዛት ኪዳን እግዚአብሔር አስቀምጠው ከማን ጋር ነው? ከዳዊት ጋር። አይሁዶች የገብቷቸው ነው። በራሳቸው ባንዲራ ላይ ኮከብ አለ። ኮከብ ምን ይሉታል መሰላችሁ? የዳዊት ኮከብ ይሉታል። አንድ ነገር ገብቷቸዋል። ዳዊት ከኖረበት ዘመን፣ በዘመኑ ከገዛበት እድሜ ባለፈ እግዚአብሔር መለኮታዊ system ወይ ደግሞ መንፈሳዊ system አድርጎታል። እሺ፣ ኤልያስን እንመልከት። ኤልያስ፣ ማንም ሰው ኤልያስ ይመጣለት ምንድን ነው? የሚተነብይ፣ ዝናብ ያዘነበ፣ የእሳት ዝናብ ለዛው የበኣል ነቢያት ያረደ ምናምን ነው። ኤልያስ የኖረበት ዘመን አለ፣ ያገለገለበት አገልግሎት አለ፣ የተገለጠበት ጸጋ አለ። ኤልያስም እንደማንም ምን ብሏል? እንደ አባቶቻችን ምን ብሏል? አልፏል። የኤልያስ system ግን አያልፍም። ማቴዎስ 17፣ ማቴዎስ 17 ቁጥር 10። ደቀ መዛሙርቱም፣ የጌታ ኢየሱስ ክርስቶስ ደቀ መዛሙርቱ እንዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ኢየሱስም መልሶ፣ አሁን ኤልያስን ለምንድን ነው ስላረገ ስለተነጠቀ የሚጠብቁት ምንድን ነው? በእሳት ሄዷልና በሌላ ሰረገላ ይመጣል በሚል ነው። ስለዚህ ይመጣል ተብሎ ይጠበቃል። ይመጣል ተብሎ ይጠበቃል። ኢየሱስም መልሶ እንደዚህ አላቸው፣ ኤልያስም አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ። አሁን እነሱ እያወሩ ያሉት ምንድን ነው? የኤልያስን መገለጥ፣ በክብር መምጣት፣ በሄደበት ሰረገላ ታጅቦ መጥቶ የሚያደርገውን የስርዓት መዛባትን ማስተካከል። ምክንያቱም ኤልያስ ባለበት ስርዓት ተዛብቶ አይቀጥልም፣ አይቀጥልም። የኤልያስ system ባለበት ነገር ሁሉ ቅርጽ ይይዛል፣ ይስተካከላል። ስለዚህ ነገር ሁሉ ቅርጽ ይዞ እንዲመጣ ስለፈለጉ መቼ ነው ኤልያስ የሚመጣው ነው። ከዛ እንደዚህ አላቸው፣ ኤልያስ እኮ አላቸው መጥቷል። አስተውሉ። አሁን እነዚህ ጻፎች ይመጣል ብለው እኮ በክብር እየጠበቁት ነው። እነሱ በክብር እየጠበቁት system እንደሆነ አልገባቸው፣ መንፈሳዊ system። ኤልያስ በመሃላቸው መጥቶ የወደዱን ያደረጉበት ይላል። አስተውሉ። ኤልያስ ከዚህ በፊት መጣ፣ የወደዱትን ሁሉ አደረጉበት እንጂ አላወቁትም። እነሱ አንድ ግለሰብ በፈረስ ታጅቦ እንዲመጣ እየጠበቁ ለካ system እንደሆነ አልገባቸው። እሺ፣ እንዲህም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለ አላቸው። በዚያ ጊዜ ደቀ መዛሙርቱ ስለ መጥምቁ ዮሐንስ እንደተናገረ አስተዋሉ። የሚገርም እኮ ነው። እነሱ ዝናብ የሚያዘንብ፣ የእሳት ዝናብ የሚያዘንብ እየጠበቁ በውሃ የሚያጠምቅ መጣ። መጥምቁ የመጣበትን system የምትመለከተው የኤልያስ system ይባላል። ኤልያስ አልፏል። ግለሰብ አለፈ ተብሎ እግዚአብሔር ከግለሰቡ ጋር የገባውን ኪዳን አያቆምም። በኪዳን ውስጥ ያስቀመጠውን ስርዓት ያስቀምጣል። በአብርሃም የበረከትን ኪዳን፣ የመንገስን። በኤልያስ ደግሞ የትንቢት መንፈሳዊ ስርዓት ምልክት ነው ወይም መንገድን እግዚአብሔር አስቀምጧል። በተለይ ደግሞ በኤልያስ የተቀመጠው ምንድን ነው? ዘመን ከፋች መንገድ ጠራጊ የሆነ መንፈሳዊ ስርዓት ወይም ምልክትን። አሁን የኤልያስ መንፈስ ስንል ምን እያልን ነው? መንገድ ጠራጊ ማለት ነው። ከኔ ጋር ናችሁ? እሺ፣ በክፉ ዓለም መገለጦች ላይ ያለውን ደግሞ እንዲህ ደግሞ በክፉ ዓለም መገለጥ ላይ ያሉትን ሁለቱን እስቲ እንዲህ። አንደኛው ባላቅ። አሁን ባላቅ ስታጠናው ባላቅ ማለት በለዓምን ያሳሳተ ማለት ነው። በለዓምን ሄዶ እስራኤልን እንዲረግምለት፣ በለዓም በእግዚአብሔር የተጠራ ነብይ ነው። የመናገር አቅም አለው። ምላሱ ኃይለኛ ነው። የተናገረው ነገር ይሆንለታል። ባላቅ ደግሞ የእስራኤል ጠላት ነው። ስለዚህ እስራኤልን ለመምታት ምን አደረገ? በለዓምን ሄደና ለመነው፣ እባክህ እንደዚህ አድርገህ እርገምልኛል። ይህ አንድ ዘመን ላይ የተደረገ ታሪክ ነው። ባላቅም ሞቷል፣ በለዓምም ሞቷል። System ኡ ግን አለ። ይህን ያልተረዳ ተመልከቱ። ራእይ 2 ላይ እንሂድ። ራእይ 2:14 ላይ፣ ራእይ 2:14 ላይ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያደርግባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚህ ከአንተ ጋር ስላሉ። ይህን እየጻፈ ያለው ለአንድ ቤተ ክርስቲያን ነው። ባላቅ አልፏል፣ በለዓም አልፏል። System ኡ ግን ቀጥሏል። በዛ ጉባኤ መካከል ባላቅም በለዓምም እንዳለ አያውቁም። እነሱ መጽሐፍ ቅዱስ ከፍተው ወይም ደግሞ የጥቅሉን መጽሐፍ ከፍተው ስለ ባላቅና ስለ በለዓም እያጠኑ በመሃላቸው ግን ባላቅና በለዓም አለ። ለምን መንፈሳዊ system እንደሆነ አያውቁም። ለዚህ ነው ያለው ሲጽፍለትና ለዛ ቤተ ክርስቲያን በመሃላችሁ ባላቅም አሉ በለዓምም አለ፣ ትምህርታቸውን ብትመዝኑ አለ ባላቅንም በለዓምንም ታገኛቸዋላችሁ። ባላቅ ማለት የስህተት አሰራርና የስህተት አሰራርን ወይም ደግሞ ትክክለኞችን የሚያሳስት መንፈሳዊ ስርዓት ወይም ደግሞ ምልክት መንገድ ነው። በላቅ ማለት በላቅ ላይ ስራ ምንድን ነው? ትክክለኛ ነቢያትን ማሳሳት፣ መንገድ ማሳት ነው። የስህተት አሰራርን ትምህርትን ማግባት ነው። የስህተት ትምህርት አለ ማለት በለዓም አለ ማለት ነው። ባላቅ አለ ማለት ነው። ባላቅ በለዓምን በምንድን ነው ያደረገው? በስህተት ትምህርት ነው ያሳሳተው። ስለዚህ እነዚህ አልፏል፣ system ኡ አለ። ስለዚህ አሁን በዚህ ዘመን ላይ በላቅ ስትዋጋ ይገባሃል ምን እየተዋጋ እንደሆነ። ከኔ ጋር ናቸው ወገኖች። ልክ እንደዛው እሺ፣ ሁሌ ቤተክርስቲያን የምትነገር አንድ ሴት አለች። ሁሌ ትነገራለች። እቺ ሴት እኮ ካለፈች ረዥም ዓመቷ አጥንቷ በራሱ የሚፈለግ የሚገኝ አይመስለኝም፣ የሚለይም አይመስለኝም። ኤልዛቤል ትባላለች። ኤልዛቤል በዛ ዘመን ላይ የነበረች የንጉሥ ሚስት መለያ ምንድን ነው? ነቢያትን በማስፈራራት፣ ነቢያትን ካህናትን በማዋረድ በማረድ የታወቀች ነች። በመግደል ያንን ነብይ እኮ ያስደነበረች እሷ ነች። ይህን ኃያል ነብይ ያስደነበረች ያስፈራራች ነች። አንድ ሴት ነች። አልፋለች፣ አልፋለች። ታሪኳ አልፏል። ተቀብራለች፣ ሞታለች። እንደውም እኮ ሬሷ ለውሻ ስጡ ተብሏል። ሞቷ ሁሉ የሚያስጠላ ሆኖ እያለ system ኡ ግን አለ። በዘመኗ የገባችው ኪዳን፣ በዘመኗ ያደረገችው ነገር ቋሚ ሆኖ ቀጥሏል። ልክ እንደ በላቅ እዛው ተመልከቱ ራእይ 2 ላይ። ይሄ ደግሞ ለሌላኛው ቤተክርስቲያን፣ ያኛው ለሌላ ቤተክርስቲያን ነው፣ ይሄኛው ለሌላኛው ቤተክርስቲያን ነው። መልአኩ ሂድና ተናገር ያለው እንደዚህ ያለ ቁጥር 20 ላይ ዳሩ ግን ነብይ ነኝ የምትለውን ባሪያዎችን እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውና የምታስተውን ያችን ሴት ኤልዛቤትን ስለምትተዋት። እንዴ አሁን ይህን ሲያነብ እርግጠኛ ነኝ በዛ ዘመን ላይ የነበረ የቤተ ክርስቲያን መሪ ግራ እንደሚገባው፣ እንዴ ኤልዛቤል ሞታለች የት አለች ብሎ የሚፈልግ ይመስለኛል። ስለምትተዋት የምነቅፍ ነገር አለ። ንስሐ እንድትገባ ጊዜ ሰጥቷል። ከዝሙቷ ንስሐ እንድትገባ አልወደደችም። እንዴ እኔ አሁን ይሄ ለአንድ ሰው ብነግረው ሚሊዮን ነው ኤልዛቤል ታውቃታለህ ነው የሚለው። የት አግኝቻታለሁ? እቺ system ነች ማለት ነው። System ኤልዛቤል ማለት የነቢያትና የትክክለኛ ትንቢት ጠላት ማለት ነው። የርኩሰት መንፈሳዊ ስርዓት ወይም መንፈሳዊ መንገድ ነች ኤልዛቤል ማለት ነው። ሰው መጽሐፍ ቅዱስ ከፍቶ በአንድ ዘመን ላይ የነበረችን ሴት አጥንቶ በዛ ዘመን ላይ ቀርቷል። እሱ አልፋለች፣ ታሪኩ አልፏል። System ኡ ግን አለ። በመሀል ያለ በመሀል እኮ አለች ኤልዛቤል አለች። ተዋቅ ዝም አልካት እኮ ዝም ብላታል።
እየሰራች እኮ ነው፣ ተገልጣ እየሰራች ነው። ስንቶችን እያሰሰች በዝሙት እየመታች ነው። አንተ ግን ዝም አልካት። ከእሷ ጋር ስንቶች ረከሱ፣ አንተ ግን ዝም አልካት። ረፍ፣ እንዴት ዝም ትላለህ እያለ ነው። ይሄ ሰው እርግጠኛ ነኝ እያስተዋለ አይመስለኝም። ከዚህ በኋላ ግን ያስተውላል። እኛ ብዙዎቻችን እንደምናስተውል እንግዲህ ከላይ ያየናቸው ሰዎች በመልካም በክፉ የተነሱ ሰዎች በሙሉ በዘመናቸው አይደለ ከማገልገል ባለፈ በቀጣይነት ማለት ነው። በቀጣይነት መለኮታዊ ወይም ደግሞ መንፈሳዊ ስርዓትን ወይም ደግሞ መንፈሳዊ ሐውልትን አስቀምጠው የሄዱ ናቸው። አብርሃም ስንል የሆነ አንድ ዘመን ላይ የነበረ ትልቅ ሽማግሌ ሰው እያለ የሚታየኝ እኔ የበረከት አባት ነው። አሁን እኮ አብርሃም አባቴ ይላል። አብርሃም ቁመቱ፣ ጥርሱ፣ ቀለሙ ምንም አውቀው ነገር የለም። መንፈሳዊ ግን የበረከት ስርዓት ነው። ኢየሱስ ጌታ ነው። እኔ አሁን ከዚህ በፊት ተናግሬያለሁ፣ ከዚህ በፊት ተናግሬያለሁ። የዘላለም ርስትን ኢየሱስ ክርስቶስ ሰጥቶናል። ሰው ዳግም በመወለድ ሰማያዊ ርስትን ይወስዳል። በክርስቶስ ስንሆን አለ በመንፈሳዊ በረከት ሁሉ ተባርከናል። አዲስ ኪዳን ላይ በልጁ በኢየሱስ ክርስቶስ በኩል እግዚአብሔር ምድራዊ በረከትን አልሰጠንም፣ ወደ ምድራዊ ርስትን አልሰጠንም። ምድራዊ ርስትን እግዚአብሔር የሰጠው ለአብርሃም ነው። እግዚአብሔር የምድሩንም የሰማዩንም ሊያወርሰን ስለፈለገ ዘላለማዊውን በክርስቶስ የተገኘውን ያ በልጅነት የሚገኝ የዘላለም ሕይወት ተስፋ ያንን እንድወርስ ልጁን መቀበል አለብኝ። ልጁን ከተቀበልኩ ደግሞ በምድር ላይ እንዳልጎሳቆል ለአብርሃም የገባውን የበረከት ኪዳን ለእኔ ያመጣው። ስለዚህ እኔ አብርሃም ስል የማስበው ምንድን ነው? እግዚአብሔር የምድርን በረከት የሰጠውን አባት፣ እኔ በልጁ በኢየሱስ ክርስቶስ በኩል በማመን የእሱም ልጅነትን እንደተቀበልኩ አንድ የበረከት አባት አብርሃም ለእኔ እኮ አባቴ ነው። የሚለብሰው ቀሚስ የሚወደው ምግብ አላውቅም፣ ኪዳኑን ግን አውቃለሁ። ኤልያስ ስል እንደዛው፣ ኤልዛቤል ባላቅም ስል እንደዛው። ኢየሱስ ክርስቶስ ጌታ ነው። እነዚህ ሰዎች በዘመናቸው ያደረጉትን ሁሉ ነገር እናውቃለን። በተለያየ ዘመን ላይ ግን ሲገለጡ የሚገለጡበት ስም፣ የሚገለጡበት ሁኔታ፣ የሚገለጡበት መንገድ ግን የተለያየ ይሆናል። ለምሳሌ መጥምቁ ዮሐንስ በኤልያስ መንፈስ ነው የመጣው። እንደ ኤልያስ ግን አይተነብይም ነበር አይደለ እንዴ? እንደ ኤልያስ ከሰማይ ዝናብ አያዘንብም። የመጥምቁ ዮሐንስ አገልግሎት ምን ነበር? ውሃ ማጥመቅ ነው። ኢየሱስ ግን ሲናገር ምን አለ? እሱ አለ በኤልያስ መንፈስ የመጣ ነው አለ። ስሙ ማን ነው? መጥምቁ ዮሐንስ። የሚገለጥበት system ምን ይባላል ስትለኝ ኤልያስ። ከኔ ጋር ናቸው? ከኔ የሆነ ሰው እሺ፣ አገራዊ ምሳሌዎች ልንገራቸው። አገራዊ ምሳሌዎች እንዲገባ፣ አገራዊ ምሳሌዎች በክፉ ዓለም ዛሬ ሄሮዲያዳን ስንመታ እንዲገባ አንድ ሰው አለ፣ ታዬ ይባላል። የሆነ ወቅት ላይ ከክፉ ዓለም ጋር ኪዳን ከመግባቱ የተነሳ እሱ አሁን በሕይወት ያለ ይመስለኛል፣ ግን spirit ኡ ግን እኔ ብዙ ጊዜ የተለያዩ ቦታ ላይ ሳወጣ ሲጮህ ሰምቼዋለሁ። በዛ ላይ ያወቁት ራሱ ታዬ ካራማ ይባላል። ታዬ ከራማ የሚባል አሁን ሰውየው በሕይወት ያለ አይመስለኝም። Spirit ግን ሲጮህ እንደዚህ ይላል፣ እኔ ታዬ ከራማ ነኝ ይላል። System ነው ማለት ነው። ወይ ደግሞ የአሪሷ እመቤት፣ የአሪሷ እመቤት ከሞተ ስንት ዘመኗ? እመቤት የሚባል እኮ አሁን ዘንድሮ የለም። Spirit ኡ ግን አሁንም ይጮኻል። አግኝታችሁኛል ወይ? በነበሩበት ዘመን ላይ ከክፉ ዓለም ጋር ከነበራቸው ኪዳን የተነሳ እነሱ እንኳን አልፈው በዘመኑ ግን አርሲን ትገዛ የነበረች ሴት ከገባችው ኪዳን የተነሳ በጣም በጣም ኃይለኛ መንፈስ ይገለጥባት ስለነበረ አሁን በመንፈስ ዓለም ንግስት ሆና ቀጥላለች። በተፈጥሮ ላይ ምንም የምትገዛው አይኖርም። በመንፈስ ዓለም ብዙዎችን አስራለች። አሁን ስታስወጣ አርሲ እመቤት ነኝ ይላል። የሚያናድድ ደግሞ እመቤት ነኝ ያለ ወንድ ላይ ሲጮህ ሰውዬ እኮ ወንድ እኮ ነው። መጀመሪያ እኮ ምናምን ያለ ሰው በኋላ እመቤት ሆኖ ቁጭ። ብዙ ይኖራል፣ ብዙ ይኖራል። እነዚህ ሰዎች በዘመናቸው ከነበራቸው ልክ እንደዛው በእግዚአብሔር ቤትም እኔ ብዙ ማምናቸው ከአብርሃም በዘመናችን ያሉ system ኡን የሚቀጥሉ ሰዎች እንዳሉ ያውቃለሁ። ገብቷቸዋል። ስለዚህ ሄሮድያዳ ስንል እንግዲህ አንድ ዘመን ላይ የነበረች ግለሰብ ሳትሆን ቀጣይነት ባለው መልኩ የትውልድን ራስ በመቁረጥ የምትታወቅ መንፈሳዊ ስርዓት ነች። የትውልድን ራስ። አሁን ይሄ ነገር ከገባችሁ ዛሬ ሄሮድያዳ ስንል የዛሬ 2000 ዓመት የነበረ ታሪክ እንደማናወራ ይገባችሁ። አሁን ገባችሁ? የገባችሁ እግዚአብሔር ቅዱስ ነው። Wow! ስለዚህ በእኛ ዘመን፣ በእኔ ህይወት፣ በእኔ አገር፣ በእኔ ትውልድ የሚገለጥን ራስን የሚቆርጥ፣ ራስን የሚመታ system ነው ዛሬ የምንመታው።
ይሄ ተገባን። ወደ ዋናው ታሪክ እንግባ። ማርቆስ 6፣ ማርቆስ 6 ከቁጥር 17 ጀምሮ ያለውን አነበዋለሁ። ሄሮድስ የወንድሙን የፊልጶስ ሚስት ሄሮድያዳን አግብቶ ነበርና በእርሷም ምክንያት ራሱ ልኮ ዮሐንስን አስይዞ በወህኒ አሳስሮት ነበር። ዮሐንስ ሄሮድስን የወንድምህ ሚስት ለአንተ ልትሆን አልተፈቀደም ይለው ነበርና፣ ሄሮድያዳ ግን ተቃውሞው ልትገለው ትፈልግ ነበር፣ አልቻለችም። ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። እርሱም ሰምቶ በብዙ ነገር ያመነታ ነበር፣ በደስታም ይሰማው ነበር። ሄሮድስም በተወለደበት ቀን ለመኳንንቶችና ለሻለቆቹ ለገሊላም ሹማምንት ግብር ባደረገ ጊዜ ምቹ ቀን ሆነላትና የሄሮድያ ልጅ ገብታ ስትዘፍንን ሄሮድስንና ከእርሱ ጋር የተቀመጡትን ደስ አሰኘቻቸው። ንጉሥም ብላቴናይቱን የምትወጂውን ለምኚ እሰጥሽማለሁ አላት። የመንግሥቴ እኩሌታ እንኳን ቢሆን የምትለምኚውን እሰጥሻለሁ ብሎ ማለላት። ወጣም ለእናቷ ምን ልለምን አለችው። እርሷም የመጥምቁ የዮሐንስ ራስ አለች። ወዲያውም ፈጥኖ ወደ ንጉሥ ገብታ የመጥምቁ ዮሐንስን ራስ በወጭት አሁን ልትሰጠኝ እወዳለሁ ብላ ለመነችው። ንጉሡም እጅግ አዝኖ ስለ መሐላው ከእርሷ ጋር ስለተቀመጡት ሊነሳት አልወደደም። ወዲያው ንጉሥ ባለወግ ልኮ ራሱን እንዲያመጣ አዘዘው። ሄዶም በወህኒ ራሱን ቆረጠ። ራሱንም በወጭት አምጥቶ ለብላቴናይቱ ሰጣት። ብላቴናይቱም ለእናቷ ሰጠችው ይላል። አሳዛኝ ታሪክ፣ በጣም የሚገርም አሳዛኝ ታሪክ፣ ልብ የሚሰብር ታሪክ፣ በጣም በጣም ከባድ በእውነት መጽሐፍ ቅዱስ ላይ ከጻፉ ከዛ በኋላ ያሉ ሐዋርያትም በብዙ መልኩ እንደተገደሉ እናውቃለን። መጽሐፍ ቅዱስ ላይ ከተጻፈልን አሰቃቂ አሟሟት ያለ ጥፋቱ ያለ በደሉ በሚያሰቅቅ ሁኔታ የሞተ ጻድቅና ቅዱስ የሆነ እግዚአብሔርን የሚፈራ በጣም ልዩ የሆነ ነቢይ የሞተበት አሟሟት ነው። የሚያሳዝን ታሪክ ነው። ደስ የሚለው ግን ዛሬ ከምናደርገው ፕሮግራም የተነሳ እንደዚህ አይነት አሳዛኝ ታሪኮች በዘመናችንና በትውልዳችን አይደገሙም። ደግሜ እናገራለሁ። እንደዚህ አይነት ይሄን ነገር ከሰማን በስታችን እንደዚህ አይነት አሳዛኝ ታሪክ በህይወቴ፣ በአገልግሎቴ፣ በትውልዴ፣ በአገሬ፣ በእናንተ ህይወት አይደገምም፣ አይሆንም። እዚህ አሁን ይሄ ታሪክ ነው። የዚህን ታሪክ ዋናው ነገር እያዝን እንቀጥላለን። የመጀመሪያው ነገር፣ ዋናው ነገር፣ የዚህ ታሪክ ዋናው ነገር እዚህ ላይ የምናገኘው የቅድስናና የትክክለኛ ነገር ጠላት የሚለው ነው። ቁጥር 18 ላይ ምንድን ነው የሚለው? ዮሐንስ ሄሮድስን የወንድምህ ሚስት ለአንተ ልትሆን አልተፈቀደም ይለው ነበርና ይላል። ዮሐንስ የተጠላበት ምክንያት ቅድስናን ስላከረረ፣ ትክክለኛ ነገርን ስለሰበከ ብቻ ነው። ስለዚህ ይሄ አሁን የሄሮዲያ system ስንል፣ ይሄ መንፈሳዊ ስራ ስንል የቅድስናና የትክክለኛ ነገር ጠላት እንደሆነ እያወቅን ነው። ሌላኛው የዚህ ታሪክ ዋናው ነገር ምንድን ነው ያለው? በቅድስና አቋም ያሉትን ለመግደል ወይም ደግሞ ትክክለኛ ነገር ይዘው የቆሙትን ለመግደል የሚሰራ system ነው። ቁጥር 19 ላይ እንደዚህ ይላል፣ ሄሮዲያ ግን ተቃውማ ልትገለው ትፈልግ ነበር ይላል። ስለዚህ በቅድስና ያሉትን ወይም በቅድስና የቆሙትን፣ ትክክለኛ ነገር ይዘው የቆሙትን ለመግደል የሚሰራ ነው። የሚቀጥለው የዚህ ታሪክ ዋናው ነገር ምንድን ነው? በዚህ ታሪክ ላይ የምናየው፣ ሃሌሉያ! ኧረ አሜን፣ አሜን፣ አሜን! ኧረ አሜን! የዚህ ሌላ የምናየው ምንድን ነው? Target ኡ ትክክለኛ ነገርን መጣል ነው። ያነጣጠረው ትክክለኛ ነገር ላይ ብቻ ነው። ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠብቀው ነበር ይላል። ሌላ የዚህ ዋናው ታሪክ ይሄ አሰራር፣ ይሄ system ምቹ ጊዜ የሚጠብቅ አሰራር። ቁጥር 1 ላይ ምን ይላል?
ጊዜው ምቹ ቀን ሆነላትና ይላል። ይሄ ምን season ጠባቂ ነው። ምቹ ጊዜ ጠብቆ attack የሚያደርግ ነው። በየትኛውም ሰዓት ላይ ነው የሚመጣው። ምቹ ጊዜ ጠብቆ። ወይኔ ወገኖች፣ እኔ ባዘው ዛሬ ምንም ነገር ሳደርግ ያለሁበትን office ወክዬ ነው። በእኔ ህይወት ውስጥ ያሉትን ነቢያት፣ ሐዋርያት፣ አስተማሪዎችን ወክዬ ነው። አሜን። በኋላ ከሚስቴ ጋር ቆመን ደግሞ ስንሰብር የቅዱሳንን ትዳር ወክዬ ነው። ብዙ አይነት አለ። ሁላችንም እንደ የእንትናችን እየወከልን እንሰብራለን። አሜን አሜን። ዛሬ ልዩ ቀን ነው። ክብር ለስሙ ይሁን። አሜን። እኔ ያለው ስንቶች እኮ ስንቶች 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 ስንት አጋንንትን ያርበደበዱ ለስንት መፍትሄ ሆኑ። በዚህ አይነት አሰራር ምቹ ጊዜ ላይ የድካም ወቅት ላይ የሆነ ጊዜ ተጠብቀው እኮ ተመተዋል። ዛሬ ይሰበራል። ስለዚህ ይሄ ሄሮዲያዳስ ምቹ ጊዜ ጠብቆ ምን የሚል የሚገለጥ አሰራር ነው። ሁሌ ብርታት ጊዜ አይደለም፣ አይደለም። ጀግና ሆኖ በብርታት ከመጀመሪያ እስከ መጨረሻ የፈጸመ፣ በምድር ላይ ሰው ሆኖ የተገለጠ፣ የአምላክነት ባህሪ ያለው፣ እኛን ሊያድን የመጣ ኢየሱስ ብቻ፣ በሁሉ ተፈትኖ ያልተያዘ ሰው ሆኖ ግን የድካም ጊዜ የሌለው ማንም የለም። በስጋም እንደክማለን፣ በመንፈሳዊ ነገር እንደክማለን። ምቹ ጊዜ ጠብቆ የሚሰራ ነገር ዛሬ ይሰበራል። ይሄ ምን አይነት ነው ሲባል ይሄ አሁን ካየነው ታሪክ ውስጥ ክፉ መካሪ ወይም ደግሞ የጥፋት ምክር የሚያቀብል መንፈሳዊ ስርዓት ነው። የጥፋት ምክር፣ ክፉ መካሪ። ቁጥር 4 ላይ ወጣም ለእናቷ ምን ልለምን አለችው። እርሷም የመጥምቁን የዮሐንስን ራስ አለች። ይህ ክፉ መካሪ ነው። ምን አለ የመንግስት እኩሌታ ብሏታል። የመንግስት እኩሌታ ለምን አትጠይቅም? ይሄ system ክፉ መካሪ የጥፋት ምክር ያለበት ነው። ይሄ system በመሐላ የሚሰራ ሁሉ ነገር ካለ በኋላ ሊያደርግ አልፈልግም። ስለ መሐላው ይላል ቁጥር 26 ላይ ምሎ ተማምሎ እሷን ካልገደልኩ፣ እሷን ካላጠፋው፣ ካላዋረድኩ፣ ካልገደልኩ፣ ቤተ ክርስቲያንን ካልበተንኩ፣ ትውልድን ተራ ካላደርኩ ብሎ ምሎ የሚወጣ ነው። አይሆንም። በኋላ ብዙ ነገር እናፍረስ። በመሐላ የሚሰራ ራስ ላይ ያነጣጠረ አሰራር ነው፣ እግር ላይ አይደለም። ወገኖቼ ምን አለ እጁን ቆርጦ ቢተዉት፣ እግሩን ቆርጠው ራሱን ትቆርጣለህ። ራሱን አለች። ራስ ላይ ያነጣጠረ አሰራር ነው። ቁጥር 27 ላይ ራሱ እንዲመጣ አዘዘ ይላል። ራስ ላይ ያነጣጠረ ነው። ራስ ላይ ማነጣጠር ብቻ አይደለም፣ ዋና ነው የሚነካው ወይም ደግሞ ዋና ነገር የሚቆርጥ ራስን የሚቆርጥ ነው። ማነጣጠር ብቻ ሳይሆን የሚቆርጥ ነው። ሄዶም ቁጥር 27 እዛ ላይ ራሱን በሆኔ ሄዶም በሆኔ ራሱ ምን አለ ይላል ቆረጠ። አዘዘ የሚለው focus የሚያደርግበትን የሚያሳይ ነው። ይሄኛው ደግሞ ቆረጠ። ራስን ዋና ነገር የሚቆርጥ አሰራር ነው። ይሄ ከዚህ ታሪክ ምን የዚህ አሰራር መንገዱ ምንድን ነው ስትሉ ውድቀትን፣ ጥፋትን፣ ሽንፈትን ፊት ለፊት ወይም ደግሞ በግልጽ የሚያደርግ ነው። ራሱን በወጭት አምጥቶ ይላል ቁጥር 28 ላይ በድብቅ አይደለም የገደሉት እኮ። ይሄ አይነት አሰራር እንዲሁ ፊት ለፊት የሚያዋርድ እንዴ! ትናንት በሕዝብ ፊት ክብር እንዳልነበረ ልክ እንደዛው በሕዝብ ፊት አዋርዶ ፍጻሜ የሚያደርግ ፊት ለፊት አስተውል። ያን የመሰለ ነቢይ ብዙዎች እኮ even ቤተ መንግስት ያሉ እኮ በሱ እጅ እኮ ተጠምቀዋል። አሁን ግን ያጠመቃቸው በሰሃን ላይ ጭንቅላቱ መጥቶ አዩት። ፊት ለፊት የሚያዋርድ ፊት ለፊት system ኡ አግኝታችሁታል። ይሄን በሙሉ የሚያደርግ ነው። ዛሬ በሙሉ ነገር የመጨረሻ ይሆናል። እኔ አሜን እላለሁ። ራሱ ሄሮዲያዳ የኔን ራስ አትነኪም። የኔን ራስ አትነኪም። የኔን ራስ አትነኪም። የኔን ራስ አትነኪም። ስለዚህ ይሄ system ከቅድስና የሚያወጣ የቅድስና ጠላት፣ የመልካም ነገር ጠላት፣ የበጎ ነገር ጠላት፣ የትክክለኛ አቋም ጠላት፣ የትክክለኛ መንገድ ጠላት፣ የትክክለኛ ትግል ጠላት፣ ትክክለኛ ነገር ላይ ያነጣጠረ ያ ብቻ አይደለም። ምቹ ጊዜ ጠብቆ አሳቻ ጊዜ ላይ መጥቶ ምን የሚል የሚመታ የሚያዋርድ ክፉ መካሪ የጥፋትን ምክር የሚያነሳሳ ነገሩ እስኪፈጸም ድረስ ደግሞ በመሀል ላይ የሚሰራ፣ ራስ ላይ አነጣጥሮ ራስን የሚቆርጥ፣ ዋናን ነገር የሚመታ አሰራር ነው። በጌታ በኢየሱስ ስም ሄሮዲያ የኔ ራስ አትነኪም። መልስ ሄሮዲያዳ የኔን ራስ አትነኪም። እሺ ራስን ራስ ምንድን ነው? ራስ በጌታ በኢየሱስ ስም እስቲ ጩኹና ሄሮዲያዳ የኔን ራስ አትነኪም። ስለዚህ የመጀመሪያው ነገር ምንድን ነው? Literally በዘመናት መካከል የሚነሳ የሰውን ጭንቅላት የሚቆርጥ፣ የቅዱሳንን ደም የሚፈልግ ይሄ ክፉ ነው የሚሰበረው ዛሬ። ጩኹና ሄሮዲያዳ በሉ እስቲ፣ የኔን ራስ አትነኪም። ስለዚህ ራሴ በመኪና አደጋ ቢሆን በጥይት፣ በካራ ቢሆን በሌባ አይቆረጥም፣ አይቆረጥም። በሐሰተኛው ሰራተኞች፣ በዘመናት መካከል በሚመጡ ፖለቲከኞች የኔ ራስ አይቆረጥም። የትውልድ ራስ አይቆረጥም። የቤተ ክርስቲያን ራስ አይነካም። የነቢያትና የሐዋርያት ራስ አይቆረጥም። ይህን ሰምተህ እግዚአብሔር አረብ ሀገር ቢልክ፣ ወንጌል የማይሰበክበት ወይ ያልተሰበ ቻይና ቢልክ፣ በኢየሱስም ራስህ ግን አይቆረጥም። እዚህ የመጀመሪያው ራስ ምንድን ነው? ፊት ለፊት ያለው ራስ የሚታየው የህይወት ዋና የሆነ የአካል ማዘዣ የሆነ በኢየሱስ ምን ይናገራል? ስትሮክ መጥቶ ራስን አይቆርጠው። በሽታ መጥቶ ራስሽን አይቆርጠው። በኢየሱስም አይቆረጥም። ራስ ተቆረጠ ማለት እግር አይታዘዝም እኮ። ማሳፓየማ የሰውነት ማዘዣ፣ የፊት ለፊት መታያ፣ የውበት መቀመጫ። አሜን አሜን። ኢየሱስ ጌታ ነው። ማንም ሰው ወደ ውጭ ሲወጣ ሆዱን አያሽም፣ ፊቱን ነው የሚያሳምረው። ፊት ለፊት ነው የምናስውበው። ፊት ለፊት የሚታይ የማንነታችን መገለጫ ነው። እንትና ምን ይመስላል ስንል የምናወራው መልኩ ነው አይደል? ጠይም፣ አፍንጫው እንደዚህ፣ አይኗ እንደዚህ ምናምን ምናምን የምንለው ፊት ለፊት ያለ ማንነታችን፣ የነገራችንን ውበት መገለጫ። በጌታ በኢየሱስ ስም የነገራችን ፊት ለፊቱ አይቆረጥም። ሄሮዲያዳ የኔን ጭንቅላት አትነኪም። ስለ ራስ ስናስብ ቅባት የሚቀባው፣ ቅዱስ ቅባት የሚያርፍበት ቦታ ራሱ በመጽሐፍ ቅዱስ መሰረት ምንድን ነው? ራስ ነው። በተለይ የሹመትና የስልጣን፣ የአለቅነት፣ የንግስና ቦታ ሲሰጣቸው ራስ ነው የሚቀባው ዋና ስለሆነ። ለፈውስ የተለያየ ቦታ ሊቀቡ ይችላል። አለቅነት፣ መሪነት፣ ንግስና ሰው ሲቀባ ምን ነው የሚቀባው? ራስ ነው የሚቀባው። አንደኛ ሳሙኤል 10:1 ላይ እናገኛለን። ሳሙኤል የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመውም እንዲህ አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። ስለዚህ የአለቅነት፣ የንግስና፣ የመሪነት ቅባት ሲያርፍ ራስ ላይ ነው የሚቀመጠው። ይሄ ምንድን ነው የሚያሳየው? የአለቅነትና የስልጣን ወይም ደግሞ የከፍታ ቅባታችን መገለጫው ነው ራስ ስንል። ሄሮዲያዳ ራሴን አትነኪም። አለቅነቴን፣ መሪነቴን፣ ንግስናዬን አትነኪው። ኢየሱስ ይባረክ። ራስ ስንል ምን ማለት? ሌላው ደግሞ የዘውድ መቀመጫ ነው። ዘውድ እጅ ላይ ሲቀመጥ ዘውድ አይባልም፣ አምባር ነው። አንገት ላይ የተደረገ ምንድን ነው? ሀብል ነው። እጅ ላይ የተቀመጠ ቀለበት ነው። ዘውድ የሚቀመጥ የት ነው? ራስ ላይ ነው። ዘውድ ታውቃላችሁ፣ ሰው መንገሱን ማረጋገጫ ነው። አንድ ሰው እንደነገሰ ስፍራው እንደያዘ ማረጋገጫ ሲሆን መጽሐፍ ቅዱሳዊ ትርጉሙ ግን ብዙ ነው። ዘውድ ስንል ምን እያለን ነው? ዘውድ ስንል ዘውድ የመጀመሪያው ብያቸው የንግስና መገለጫ ነው። አስቴርን ስንመለከታት አስቴር 2:17 ላይ ንጉሥ ከሴቶች ሁሉ ይልቅ አስቴር ወደደ፣ በዓይኑ ከደናግል ሁሉ ይልቅ ሞገስን መወደድን አገኘች። የመንግስቱን ዘውድ በራሷ ላይ አደረገ፣ በአስቴርም ፈንታ አነገሳት። ዘውድ የመንገሳችን፣ የመቀመጣችን፣ ስፍራውን የመውረሳችን ወይም ደግሞ የንግስና የንግስትነት መገለጫ ነው ዘውድ ስንል። ዘውድ ስንል መዝሙር 8:5 ላይ እንደዚህ ይላል። በአዲስ ትርጉም ነው የማነበው። በዛኛው ላይ ክብርና ምስጋና ስለሚል እሱ ስለማይገባ በአዲስ ትርጉም እንደዚህ ይላል። ከመላእክት ይልቅ፣ ስለ ሰው ነው የሚናገረው፣ በጥቂት አሳነስከው፣ የክብርና የሞገስን ዘውድ አቀዳጀኸው ይላል። ዘውድ ምንድነው ሲባል ክብር። ዘውድ ምንድነው? ሞገስ። ራሴን ስል ምኔን እያልኩ ነው? ክብሬን ሞገሴን የሚቆርጥ፣ ከፍታዬን እንዳልኩት ሁሉ ዘውድ ምንድነው ሲባል ክብርና ሞገስ ነው። ዘውድ ምንድን ነው? ምሳሌ 14 ቁጥር 18፣ አላቂዎች ስንፍናን ይወርሳሉ፣ ብልሆች ግን እውቀትን እንደ ዘውድ ይጭናሉ። እውቀት ምንድን ነው? ዘውድ ነው። ስለዚህ ራሴ ላይ የሚቀመጠው ዘውድ ነው። ሄሮድዲያ ጭንቅላቴን አትነኪም። ዘውዴ ምኔ ነው? እውቀት ነው።
ምሳሌ 16:31 ላይ የሸበተ ጸጉር የክብር ዘውድ ነው ይላል። አሜን። ይህ ምንድን ነው የሚያሳየው? እድሜ፣ እርጅና ምንድን ነው? ይህን ሰብረን ጌታ ምስክሬ፣ ብዙዎቻችን ባጭር አንቀጭም። ጌታ ካልመጣ ወይም ደግሞ ስራችንን እንደጨረስን ካላመንን ይህን ሰብረን ትውልድን በአጭር የሚያስቀር፣ በአጭር ያስቀር የሚባል እርግማን ሁሉ ከዚህ ቀን በኋላ አይሰራብህም። የሸበተ ጠጉር የክብር ዘውድ ነው። ሃሌሉያ! ኧረ አሜን አሜን። ስለዚህ ራስ የዘውድ መቀመጫ ሲሆን ዘውድ ግን ደግሞ የብዙ በረከት ምንድን ማለት ነው? መገለጫ ነው። ሄሮዲያዳ ራሴን አትነኪም። አሜን አሜን። ራስ ስንል ምንድን ነው? ሌላ ሹመት። ዘፍጥረት 40 ላይ ያለ ምንድን ነው? ዮሴፍ እስር ቤት ገብቶ ታስሮ ህልሙን እየፈታላቸው ያለው ነው። ቁጥር 13 ላይ እንደዚህ ይላል፣ እስከ እሱ ቀን ድረስ ፈርዖን ራስህን ከፍ ከፍ ያደርገዋል። እንደዚህ ቀን ያደርጋል ማለት አይደለም። ምን ማለት ነው? ይሾምሃል ማለት ነው። ራስ ምንን የሚያሳየው? ሹመት። ሄሮድያዳ ራሴን አትነኪም፣ ሹመት ነው። መዝሙር 3:3 እንደዚህ ይላል፣ አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴንም ከፍ ከፍ የምታደርግ አንተ ነህ። ምን ማለት ነው? ከፍ ከፍ ታደርገኛለህ ራሴ ሲል ትሾመኛለህ ማለት ነው። ራስ ስንል ምንድን ነው? ሹመት ነው። ሄሮዲያዳ ራሴን አትነኪም። ኢየሱስ ጌታ ነው። የሚገርም እኮ የሹመታቸውን ድግስ ምስጋናቸውን በልተን ሳንጨርስ የተዋረዱ ብዙዎች አሉ። በአንቺ ላይ ይሄ አይሆንም። በአንተ ላይ ይሄ አይሆንም። ኢየሱስ ጌታ። ከዚህ በኋላ በሉ እስቲ እድገት፣ ሹመት እጣ ክፍሌ ይሆናል። Yes, promotion is your portion. Come on. ራስ ስንል ምን ማለት ነው? የበላይነት፣ አስተዳዳሪነት፣ ገዥነት፣ ወሳኝነት ማለት ነው። ኤፌሶን 5:23 ላይ ምንድን ነው የሚለው? ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም ደግሞ አካሉን የሚያድን እንደሆነ ባል የሚስት ራስ ነው። ራስ ነው ማለት እኔ የሚስቴ ራስ ነው ማለት ምንድን ነው? እኔን ተሸክማኝ ነው የምትዞረው? እላዩ ላይ ቁጭ ብዬ እንደዚህ ያልሽ የምትሄደው? እስቲ አስበው፣ ሚስቴ እኔን ተሸክማኝ በዚህ ሰውነቴ በዚህ ኪሎ ስትሄድ አስረኛል። ራስ ነው ማለት ምን ማለት ነው? የበላይ ነው፣ አስተዳዳሪ ነው፣ ገዢ ነው፣ ወሳኝ ነው ማለት ነው። ክርስቶስ ለምሳሌ ክርስቶስ የቤተ ክርስቲያን ራስ ነው ማለት እዚያ ቁጭ ብሏል ማለት እኮ አይደለም እኮ። የቤተ ክርስቲያን አስተዳዳሪ፣ ዋና፣ የበላይ። ስለዚህ ራስ ስንል ምን ማለት ነው? አስተዳዳሪነት፣ ገዢነት፣ የበላይነት። ከእኔ ጋር ናችሁ? ቆላስይስ 1:8 ላይ እንደዚህ ይነግራል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው ይላል። ራስ ማለት ነው የበላይ፣ ገዢነት፣ አስተዳዳሪነት። ቆላስይስ 2:10 ለአለቅነትና ለስልጣናት ሁሉ ራስ የሆነ ምን ማለት ነው? የእነዚህ ሁሉ መሪ ገዢ የሆነ ማለት ነው። ሄሮድያዳ የኔ ራስ አትነኪም። ራስ ስንል ምን ማለት ነው? በህይወት ያለን ከፍታ፣ በህይወት ዛሬ የሚሰበረው ይሄ ነው። ከፍታችንን የሚያርድ፣ ራስ ራሱን የሚያርድ፣ ገዢዎችን የሚመታ፣ ከከፍታ የሚያወርድ፣ ከፍታን የሚጠላ ይሄ ሁሉ ዛሬ ይሰበራል፣ ይሰበራል። የገባ ይጩህና ሄሮዲያዳ ይበል። የኔን ራስ አትነኪም። ራስ ስንል ምንድን ነው? የበላይነት፣ ከፍ ያልክበትን ነገር የሚመታ ማለት ነው። ራስ ከፍታ ስለሆነ ሃሌሉያ! ኧረ ሃሌሉያ! ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ስለ ራስ ስናወራ ምንድን ነው? የነገር ቁንጮ፣ የነገር የበላይነት፣ የነገር ከፍታ፣ የሚታይ ቦታ፣ ወሳኝ የሆነ የውበት መገለጫ፣ የስልጣን መታያ። ሃሌሉያ! የድካም ሹመት። ሹመት ማለት ከልፋት በኋላ የሚደረግ አግባብ ያለው ክፍያ ማለት ነው። ሹመት ማለት ሰው ለለፋበት ነገር አይደል፣ ለደከመበት ነገር አግባብ የሆነ ምን ክፍያ ማለት ነው። እዚህ ደክማችሁ ደክማችሁ ሹመታችሁ ጋር ስትደርሱ ሹመታችሁን የሚመታ፣ ከፍታችሁን የሚመታ፣ እድገታችሁን የሚመታ፣ የበላይነታችሁን የሚመታ፣ እውቀታችሁን የሚመታ፣ እድሜያችሁን የሚመታ፣ በረከታችሁን የሚመታ እያንዳንዱ ነገር ዛሬ አይቀጥልም። የገባው ካለ ሄሮዲያዳ የኔን ራስ አትነኪም፣ የኔን ጭንቅላት አትነኪም። አየ ራሳፓ ያባ ማትረለቺኒ ባያባ በጌታ በኢየሱስ ስም በድካም ጉልበት ለፍታችሁ ለፍታችሁ መገለጥ ስትደርሱ ከፍታችሁ ፊት ለፊት የሚወጣው ነገር የሚመታ፣ የሚያጨናገፍ፣ ደግሞ የሄሮዲያዳ spirit ሲያዋርድ ፊት ለፊት ጓዳ አትቀርም፣ ፌስቡክ ላይ ነው የምትወጣው። ልንገራችሁ፣ ይህን ስንሰብር እንደዚህ አይነት ሰዓት ይቀርባል እያለ አይደለም። የሚቀርብበት ሰዓት ይለያያል እኮ። ዜና ሊሆን ይችላል፣ የሰው መንደር ላይ ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ትዊተር ሊሆን ይችላል፣ ቲክቶክ ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል። ዛሬ ግን ይሰበራል፣ ይሰበራል። ደክመሽ ደክመሽ ፌስቡክ ላይ አትዋረድም። የሆነ ቦታ ላይ አትዋረድም። መስሪያ ቤት ሰው በተሰበሰበበት አትዋረድም። ከተማ ላይ አትዋረድም።
ይሄ ወጭት ብያቸዋለሁ። መንፈሳዊ system አላልኳችሁ። በዚህ ዘመን ላይ የሚሰራበትን አናውቀውም። እንደየዘመኑ ይለያያል። እንደየዘመኑ ይለያያል። እንደየዘመኑ ይሰራል። ይሄ ግን system ኡ ሲሰበር አመች ጊዜ የሚጠብቅ፣ በቃ ስትደክሚ የሚጠብቅ፣ በቃ አገኛታለሁ የሚል ሩዋሳፓ አገኟት በቃ አላለ የሆነ የውድቀትሽን ሰዓት፣ የውድቀትን ሰዓት ጠብቆ ሊመታ የሚሰራ የሆነ በቃ አሁን ሰዓቱ ነው ብሎ አመች ሰዓት እየጠበቀ ያለ ጭንቅላትን ለመቁረጥ፣ ከፍታን፣ ክብርህን፣ ቅባትህን፣ እድገትህን፣ ጥሪህን ለመቁረጥ የሚሰራ ዛሬ የመጨረሻ ሆነ። የገባታ ሄሮዲያዳ ይበል። የኔን ጭንቅላት አትነኪም፣ አትነኪም፣ አትነኪም።
አንድ ምሳሌ ሆነ ምሳሌ እንዲሆናችሁ ምሳሌ ነው። ማሩባያ ቦሮ ቦሮ ሮሮ፣ not my head, not my head፣
በኢየሱስ not my head, not my head። በእውነተኝነት እቀጥላለሁ፣ በቅድስና አገለግላለሁ፣ ሳላሻማ ተነብያለሁ፣ ከሰማይ የመጣውን እናገራለሁ። ጭንቅላቴ አይቆረጥም፣ አይቆረጥም። እድገቴ አይቆረጥም፣ ከፍታ አይቆረጥም፣ ክብሬ አይቆረጥም።
የስንቶች እኮ ክብር ተቆርጧል እኮ፣ የስንቶች ክብር።
በኢየሱስ ስም በውርደት ፈንታ ሁለት እጥፍ ክብር ይሆንልሃል ነው እንጂ የሚለው በሁለት እጥፍ ክብር ፈንታ ሁለት እጥፍ ውርደት ይሆንልሃል አይልም። በኢየሱስ ስም ክብርሽን ውርደት ሊያደርግ የሚሰራ አይቀጥልም፣ አይነካሽም። ክብርሽ አይነካም፣ ውበት አይነካም፣ ከፍታ አይነካም፣ አይነካም።
መጽሐፉ የሚለው እኮ በአመድ ፈንታ የደስታን ዘይት ነው የሚለው። ስንቱ እኮ አይቻለ እኮ ከደስታ ዘይት ወደ አመድ የገባ፣
ወደ አመድ የገባ፣ የሰውን ከፍታ፣ የሰውን ክብር፣ የሰውን እውቀት የሚመታ። ታዋቂ የተባሉ እኮ አማኑኤል የገቡ አሉ። እውቀታቸው ተወስዶ አይምሯቸው ተመቶ በኢየሱስ ስም እውቀትሽ አይነካም፣ እውቀትህ አይነካም፣ ከፍታ አይነካም፣ ጥበብ አይነካም።
አንድ ሰው ጮሆ ሄሮዲያዳ ይበል።
የኔን ራስ አትነኪም። ድገሙ፣ ሄሮዲያዳ የኔን ራስ አትነኪም። ያንቺን ከፍታ ደክመ ደክመ ተሳካልህ ሲባል፣ ለፍተ ለፍተ ተሳካልህ ሲባል ስኬትን የሚመታ፣ ይሄ ደግሞ ኢትዮጵያ ላይ ያለ ነው። የአገልጋይ ስኬት፣ የነጋዴ ስኬት፣ የባለትዳር ስኬት የሚመታ በኢየሱስ ስም ዛሬ ተመታ። አትነኪም። ደረሰ ሲባል የሚያጨናግፍ፣ ወለደ ሲባል የሚያጨናግፍ፣ አገባች ሲባል የሚያጨናግፍ፣ ዋና ዋናው ከፍታ ከፍታው በድሜው በጓዳ አልቅሰሽ በግል ሲከፈልሽ አብሮ የሚመጣ
የሄሮዲያዳ መንፈስ በጓዳ የሚያዋርድ አይደለም፣ ፊት ለፊት ነው የሚያዋርድ። እንዴ መጥምቁ ዮሐንስ እኮ ቤተ መንግስት ያሉት ሰዎች ያርበደብድ ነበር። በቤተ መንግስት ያሉ ቀጭን ልብስ ማለት ምርጥ ልብስ ያሉ ሲመጡ ይላል እናንተ የእፉኝት ልጆች ምናምን ይላቸዋል እኮ። አንተ ሃይማኖተኛ አይፈራ፣ ባለስልጣን አይፈራ፣ ምንም እኮ አይፈራም። ትናንትና በሰደባቸው ፊት፣ ትናንትና ሰድቦ ገስጾ ባጠመቃቸው ፊት ጭንቅላቱ ቀረበ። ትናንት በኃይል ዘመን ተገልጠ የመከርካቸው ክፉ ጊዜ ጠብቀው ጭንቅላትን የሚቆርጡ፣ ፊት ለፊት የሚያዋርዱ። አንተ ስንቶች እኮ በጓዳ አልቅሰው እልል ማለት እንደጀመርን መልሰን እኮ ፊት ለፊት ፊት ለፊት ሰው ባለበት አብረን አልቅሰንላቸው።
እኔ ግን አለ በኢየሱስ ስም በእናንተ ዘመን፣ በእናንተ ዘመን ጭንቅላትሽ አይነካም። ጮና ሄሮዲያዳ የኔን ጭንቅላት አትነኪም፣ የኔን ራስ አትነኪም። እኔ እናገራለሁ በኢየሱስ ስም ከዚህ በኋላ ስኬትህ አይነካም። የስኬትህ ከፍታ አይነካም። ዋናው ነገር አይነካም፣ አይነካም፣ አይታረድም፣ አይቆረጥም።
አንዳንዶች በክብር ጉልበት ያገለግሉ የነበሩ፣ በኃይል መገለጥ ያገለግሉ የነበሩ፣ ገጽ ሰው አይደለም ገና በገቡበት መንደር አጋንንት ይጮህላቸው የነበሩ፣ በቆሙበት መንደር ክፉ ይንቀጠቀጥ የነበረ አሁን እኮ ይነቃነቃሉ፣ ይሰብካሉ፣ ይጮሃሉ። ከራሱ ጋር ተለያይተዋል። ራስ ክርስቶስ አይደለም፣ ተለያይቷል።
አካል አላቸው ግን ህይወት የላቸው። ሱፍ ለብሷል፣ መኪና ይነዳሉ፣ church አላቸው፣ መድረክ አላቸው፣ ይናገራሉ፣ ያገለግላሉ፣ ስም አላቸው፣ ግን የሉም። ያ ክብር የለም፣ ያ ጸጋ የለም፣ ያ መፍራት የለም፣ ያ ሞገስ የለም። ግን ሲሉ እኮ አንተ ህዝብ ይደነግጣል። አጋንንት አይደለም እኮ፣ አጋንንት አይደለም እኮ፣ መንፈሳዊ ዓለም እኮ እሺ ብሎ ይገዛላቸዋል። አሁን አሉ፣ መልካቸው አለ፣ ውበታቸው አለ፣ በህይወት ያሉትን ነው የምነግርህ። ግን እነሱ የሉም፣ በመንፈሳዊ ዓለም የሉም። ለምን ሲባል ሄሮድያዳ ጭንቅላታቸውን ቆርጣለች። የክብር ዘመናቸውን አሳጥራለች። ከቅባት ለይታቸዋለች። መስበክ ይችላሉ፣ መገለጥ ግን አይችሉም። ማውራት ይችላሉ፣ በክብር መገለጥ ግን አይችሉም። መናገር ይችላሉ፣ ማዘዝ ግን አይችሉም። ለምን ሲባል የገዥነታቸው ራስ ተመቷል። የኃያልነታቸው ቁንጮ ተመቷል። በጌታ በኢየሱስ ስም ይህ በዘመኔ አይሆንም። ራስ አይመታም።
ጩሁና ራሱ አይቆረጥም በርስ፣ ራሱ አይቆረጥም በርስ።
ለፍተው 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 ተሾሙ ሲባል የሚነሳ፣ አንተ ሲደክም እኮ አብሮ የሚያግዝ መንፈስ ይህ system በቃ ሲደክሙ ምናምን ልክ ተሾሙ ሲባል ይገለጣል። ሹመት ሲመጣ በየትኛውም level ይገለጣል። ማለት ሹመትን ለመቁረጥ በኢየሱስ ስም የድካማችሁ ፍሬ ከንቱ ሆኖ እንዳይቆም ሹመታችሁ ላይ የሚነሳ፣ ሹመት የሚባለውን ራስ የሚቆርጥ ዛሬ በእናንተ ላይ ተቆረጠ።
አይሆንም። ሄሮድያዳ በል እስቲ፣ የኔን ራስ አትነኪም።
ሄሮዲያዳ ስራዋ እሱ ነው። በቃ ራስን መቁረጥ ነው። ዘውድህን መቁረጥ ነው። ክብርህን መቁረጥ ነው። ከፍታህን መቁረጥ ነው። ክብርህን መቁረጥ ነው። ሹመትህን መቁረጥ ነው። እድሜህን መቁረጥ ነው። እኔ ግን እላለሁ፣ እኔ ግን እላለሁ፣ የዮሐንስ ለቅሶ የደሙ ፍሬ በእኛ ዘመን ሕያው ሆኖ ይገለጣል። ደግሜ እናገራለሁ፣ ይሄ የዮሐንስ ደም ከንቱ ሆኖ አልቀረም። በእኔ ዘመን ፍሬ ያፈራል፣ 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 ያፈራል። ሄሮድያዳ፣ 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 የኔን ጭንቅላት አትነኪም።
መንፈስ ቅዱስ ይባረክ። አረ መንፈስ ቅዱስ ይባረክ።
አንድ ቅድም እያቸው ያቆምኩት አለ፣ የሆነ እንትን ልንገራችሁ። አንድ ወይ ሁለተኛ ነገሥት ላይ ያለ ቃል፣ ሁለተኛ ነገሥት ላይ ያለ ቃል፣ ሁለተኛ ነገሥት፣ ዝም ብላችሁ ስሙኝ። ሁለተኛ ነገሥት 4 ላይ ያለ ቃል ነው። አንድ ሴት አለች፣ ለኤልያስ መልካም ነገር ያደረገች፣ ባለስልጣን ጓደኞች ናቸው፣ ነገስታቶች ጓደኞች ናቸው። ሀብት በእጇ ላይ ነው ያለው፣ ሁሉ ነገር በእጇ ላይ አለ። ከዚህ የተነሳ ለኤልያስ ማረፊያ ሰጠችው። ምን ሲያይ ሁሉ ነገር የሞላ ነው። ምን ላደርግሽ? ምንም አልፈልግም አለች። ከዛ ግያዚ እንደዚህ አለ፣ ሁሉ ነገር አላት ግን ልጅ የላትም፣ ልጅ የላትም። ሹክ አለ ነው ጠራትና በቃ የዛሬ ዓመት አላት። ሁሉ አላት። Friend ችግር የለባትም፣ ባለስልጣን ችግር የለባትም። የነገስታቶች ባለ ጓደኛ ነች። በቤቷ ላይ ሰገነት ትሰራለች። ማለት ምንድነው? Ground plus one ሰርታ ነው የምታስተኛ ተፈለገች፣ ችግር የለባትም። ግን ግያዚ ገብቷቸዋል። ነብይ ተነብያል። ግያዚ ግን ባለሟል አይደለ? ይመላለሳል። ለነብዩ ምግብ ሲሰራ ገብቶ ያያል። ለነብዩ ምግብ ነብዩ ላይ ሰግነት ነው ይጸልያል። ግያዚ ግን ገብቶ ያያል። ሲያይና ጓዳ ይመለከታል። ሁሉ ነገር አለ። በቃ በየአይነቱ ነው። Apple ኡ አለ፣ ሙዙ አለ፣ ቅጠላ ቅጠሉ አለ፣ ሽንኩርቱ እንደልብ ነው፣ ቲማቲም አለ። በቃ አለቀ ሳይባል ነው የሚሞላው። አ ሳይባል ገና ሞልቷል። ሁሉ ነገር ያለው ዘይቱ እንደልብ ሁሉ ነገር አለ። በቃ የፈለገውን በልቶ የፈለገውን አዞ የፈለገውን በቃ ሲገባ ራሱ እዛ ጓዳ ይናገራል። በቃ ነብይ የሚወደው ይሄን ይላል። ይሄ ቀነስ በቃ ሲያይ ሲያይ ግን ቤት ውስጥ የሚያለቅስ ነገር የለም። ሄደና ቤቷ አለ ልጅ የላትም። እርሱም እንደዚህ አላት፣ በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም የጌታ ስላለኝ ነው። ይሄንን by the way የሆነ ነገር ስለሚሆን እዛ ጌታዬ የእግዚአብሔር ሰው ባሪያ እንዳትዋሽ ለምን አለ። ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳ እንዳላት ወንድ ልጅ ወለደች። ሕፃኑም አደገ። አስቡ፣ ተአምሯን ተቀበለች፣ ተአምሯን አረገዘች፣ ተአምሯን ተቀበለች፣ ተአምሯን አቀፈች፣ ተአምሯን አጠባች፣ ተአምሯን አሳደገች። ቤቷ ለቅሶ የሌለበት ቤት የልጅ ለቅሶ፣ የልጅ ዳይፐር፣ በቃ ቤታቸው ደስታ በደስታ ነው። አንድ ቀን ግን አሳቻ ቀን ጠብቆ የሚሰራ የሄሮድያዳ አሰራር ዛሬ ተመታ። እህል አጫጆች ወዳሉበት ወደ አባቱ ወጣ። ይሄ ልጅ እንግዲህ ወደ እርሻ ሄደ ማለት ነው። አስተውሉ። ተአምሯ በእጇ ላይ አድጎ የበሰለ። አባቱንም እንደዚህ አለ፣ ራሴን ራሴን አለው። ሎሌንም ተሸክሞ ወደ እናቱ ውሰድ አለው። አንስቶ ወደ እናቱ ወሰደ። በጉልበቷ ላይም እስከ ቀትር ተቀመጠ፣ ሞተ። ጌታ አንድ ነገር አለ። ራሴን ራሴን ጩሁና የኔ ራስ አይነካም በሉ። የገባታል የኔ ራስ አይነካም ይበል። ጌታ እንደዚህ አለ፣ ጠብቀው የተወለደው ተአምር በእጃችሁ ላይ አይሞትም አለ። በእጃቸው ላይ አይሞትም አለ። የናፈቁት ተአምር በእጃቸው ላይ አይሞትም። ያዩት ተአምር በእጃቸው ላይ አይሞትም። ህዝቤ አለኝ ብዙ ጊዜ ተአምርን አያቆይም አለኝ። አመስግኖ ሳይጨርስ ሌላ ነገር ይመጣል አለኝ። አሁን ግን ስሰብር አለኝ ራሴን ብሎ የሚቆይ ነገር አይኖርም አለ። ራስ የሚመታ ነገር ዛሬ ተመታ። ራስ የሚመታ ነገር ዛሬ ተመታ። ጩሁና የኔ ራስ አይሆንም በሉ እስቲ። የተአምሬ ራስ አይነካም በሉ እስቲ። ራሴን ራሴን አለ። ጩሁና የኔ ራስ አይነካም በሉ። የልጆቼ ራስ አይነካም። የትዳሬ ራስ አይነካም። የአገልግሎቴ ራስ አይነካም። የስራዬ ራስ አይነካም። የስኬቴ ራስ አይነካም። ታምሬ አይነካም።
ጠብቃችሁ ተወልዶ ያቀፋችሁት ነገር ከዚህ በኋላ በኢየሱስ ስም እጃችሁ ላይ አይሞትም።
ራሱ አይቆረጥም፣ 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 አይቆረጥም።
ሁለተኛ ተማምሎ የሚጠብቅ ነው ብያቸዋለሁ። ይሄ በመሐላ የሚሰራ፣ ክፉ ቀን ጠብቆ በመሐላ ሊሰራ። እኔ እነግራለሁ፣ የተማማሉባችሁ አያገኛችሁ። ከሰማይ የተማለላችሁ ግን በእናንተ ላይ ይሆናል። ስለ መሐላው ሲል እኮ ነው። በቃ ምን ያድርግ ማድረግ አልፈልግም። ስለ መሐላው ሲል ማለት ነው። በመሐላ መካከል የሚሰራ ነው። በመሐላ የሚጠብቅ ተማምሎ ገላታለሁ፣ አበቃለሁ፣ በቃ የእሷ ነገር የእሷን ክፏን። አንዳንዱ እኮ አሰራር ሄሮድያዳ መሆን የምታውቀው ምንድን ነው? ይማማላል። አትወልድም ታዲያ በቃ እንደዛ አታገባም፣ ስራ አትይዝም፣ ሰው አትሆንም ብሎ የሚማማል። እኔ በጣም የሚገርመኝ አንድ ቃል አለ። ሐዋርያት ሥራ ምዕራፍ 23 ላይ ላንብብላችሁ ቁጥር 12 ላይ፣ በጠባም ጊዜ አይሁድ ጳውሎስን እስኪገሉ ድረስ እንዳይበሉና እንዳይጠጡ በመሐላ ተስማሙ ይላል። ምን ማለት ነው? እሱ ካልሞተ እኛ አንበላም አሉ፣ አንጠጣም። ይህም ሴራ ያደረጉ ሰዎች 40 ይበዙ ነበር። የአንድ 40 ሰው አንድ ሰው ላይ ከ40 የሚበልጡ ናቸው አለ እኮ። ከ40 የሚበልጡ ሰዎች ተማማሉ። ምን አሉ? ይሄ እሱ ካልሞተ እኛ አንበላም አሉ፣ አንጠጣም አሉ። እነርሱም ወደ ካህናት አለቆች ሄደው ወደ ሽማግሌዎች መጥተው እንደዚህ አሉት፣ እንደዚህ አሉ፣ ጳውሎስን እስክንገድል ድረስ ምንም እንዳንቀምስ ተረጋግመን ተማምለናል። ተረጋግመን ምን ማለት ነው? ብትበላ በጳውሎስ ላይ ያደረገው በአንተ ላይ ይሁን ማለት እኮ ነው። እሱ ይሞታል ብለን የተማማልነው እሱ ከመሞት በፊት ግን አንተ ተበላህ፣ አንተ ሙት፣ በአንተ ላይ ይሁንብህ ተባብለው እኮ ነው። እንደዚህ እኮ የሚያደርገው አሉ። እኔ ሞታለሁ እንጂ አንተ እንደዚህ አትሆንም የሚሉ፣ በራሳቸው ህይወት የሚማማሉ፣ በራሳቸው ከፍታ በአንተ ከፍታ ላይ የሚማማሉ፣ እሷ ከፍታ ለች እኔ እዋረዳለሁ የሚሉ፣ እሷ እንደዚህ ሆነች እኔ ሀገር ጥዬ እጠፋለሁ ብለው የተማማሉ፣ እነሱ የመሐላቸው ያገኛቸው። አንተ ግን በመሐላቸው መካከል የሚጠልቃ የሚገባ የመለኮት ጣልቃ ገብነት ሆነልህ። ጩሁና መሐላቸው አያገኘኝ በል እስቲ። ዛሬ የምናደርገው ወሳኝ ያልኳችሁ ለዚህ ነው። የፖለቲከኛ ጠላት፣ የነጋዴ ብትል ጠላት ነው። የሰባኪ ብትል ጠላት ነው። የቤት እመቤት ብትል ጠላት ነው። በሁሉ ነገር የሚገለጥ፣ በልጆች አስተዳደግ የሚገለጥ፣ በትዳር የሚገለጥ፣ በስራ የሚገለጥ፣ በአገልግሎት የሚገለጥ፣ በንግድ የሚገለጥ፣ በየትኛው መንገድ ሄዱ፣ በ relationship፣ በጓደኝነት፣ በወዳጅነት ብትሄዱ የሚገለጥ ነው የሄሮድያዳ አሰራር። ዋናው ነገር ግን ምንድን ነው? ከፍታን የሚመታ። እግርን ሲመታ እኮ ሽባ አድርጎ አንፏቀቀ። ይሄ ግን ዋናው ነው። ምን ማለት ከዛ በኋላ በዛ ነገር life እንዳይኖር ሹመትን ከመታ በኋላ ተደግመ መሾም አትችልም። በንግድ ከፍታን ከመታ በኋላ ደግመህ አትወጣም እኮ፣ በቃ ይመጣል። Life እንዳይኖር ያደርጋል። በቃ ደግመው በዛ ክብር እንዳያገለግሉ የሚያደርግ፣ ስማቸውን ብቻ ይዘን እንድንሄድ፣ ትናንት የነበረው የክብር አገልግሎት እንዳይቀጥል የሚያደርግ ራስ ነው የሚመታው። ራስ ማለት እኮ የዋና ነገር ማዘዣ ነው ብያቸዋለሁ። ይሄ ተቆርጠ ማለት እኮ ይሄኛው ቢቀመጥም ህይወት የለውም፣ እንደፈለገ አይሆንም።
እንኳን ተቆርጦ አይደለም፣ እዚህ ጋር የሆነ ነገር ሲቃወስ እኮ ብያቸዋለሁ እኮ፣ እግር መታዘዝ ያቅታል። ስትሮክ ሰው ሲመታ ምንድን ነው የሚሆነው? ሰውነቱ ማዘዝ ምን ይለዋል? ያቅተዋል፣ ያቅተዋል። ሄሮድያዳ ቀላል spirit አይደለም፣ ቀላል system አይደለም፣ ቀላል አካሄድ አይደለም፣ ቀላል አካሄድ አይደለም። ስንት ወጣት ሲመታ አይተናል። ስንት ስንት ሳይንቲስት ይሆናል፣ ምድር ይገለብጣል ያሉ ሰዎች እንደዚህ ተገልብጠው አይተናቸዋል። ስንት ስንት ፍሬያማ የሆኑ ወጣቶች፣ ስንት ራዕይ የነበራቸው 16፣ 17፣ 18፣ 20 ላይ በቃ የት ይደርሳሉ የተባሉ የሆነ እድሜ ላይ ሲደርሱ ምን እንደነካቸው አይታወቅም። ራሳቸው ይመታል፣ ድንዝዝ ይላሉ፣ የሚሄዱበት ይጠፋቸዋል። ትናንትና ስራ ፈጣሪ ይሆናሉ የጠበቅናቸው ለራሳቸው አንድ ስራ ማግኘት አቅቷቸው ከአንድ ቢሮ አንድ ቢሮ ሲነቃነቁ አይተናል። ለምን ሲባል የእውቀት ራሳቸው ተመቷል፣ ሞገሳቸው ተመቷል። አንዳንዱ ክብሩ ተመቷል። አንዳንዱ በሄደበት ቦታ ሁሉ ዘውዱ ስለተነሳ፣ ራስ ዘውድ የሚቀመጥ ራስ ስለተመታ በሄደበት ቢሮ ሁሉ በር ይከፈትለታል። ለምን ሲባል ሞገስ ነበረበት፣ ክብር ነበረበት። የሆነ ወቅት ላይ አንኳኩቶ አይደለም ተንበርክኮ እንኳን በር የማይከፈትለት፣ ትናንትና ማንም ምንም ሳይለው በነፃ የሚሰጠው አሁን ተንበርክኮ ለምኖ እንኳን ሰው ምጽዋት የማያደርግለት ስንት ሰው አይተናል። በጌታ በኢየሱስ ስም
በትውልዴ መካከል ግን እኔ እግዚአብሔር እንደላከው መልእክተኛ ይህን ሳህን እሰብረዋለሁ። ሄሮድያዳ የእኛን ጭንቅላት፣ የትውልዴን ጭንቅላት አትነኪም።
ዋሳፓያማ ሄራላዲያማ ዢማራላዲ የገባው ቶታል ዛሬ ውስጥ የሆነ እልህ የገባበት፣ ዛሬ የሚሰብር እልህ የገባበት ነው። በቃ በህይወቱ ላይ በተለያየ ጊዜ ላይ በተለያየ ነገር ወርዶ ተመቶ የሚያውቅ፣ ስንቶች እንደዚህ ሲመቱ ሲወርዱ ያየ የገባው ዛሬ በምናደርገው ነገር ውስጥ በል ነው። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። በቃ በዚህ አይነት ነገር ስንቱን እንደገደለ፣ ስንቱን እንደመታ፣ ስንት የተቀባውን እንዳዋረደ፣ ባጭር እንዳስቀረ። አንተ ይሄ ሳህን እኮ የመኪና አደጋ ሊሆን ይችላል። ይሄ ሳህን እኮ ውርደት ሊሆን ይችላል እኮ። ይሄ ሳህን እኮ እርኩሰት ሊሆን ይችላል እኮ። ስንት ጀግናን ያዋረደ፣ ስንት ጀግና፣ ስንት ጀግና፣ የቤተ ክርስቲያን ክብር፣ ከቤተ ክርስቲያን አልፎ የሀገር ክብር የሆነ ሰው በንፉቅቅ ያስኬደ፣ ጭንቅላት ቆርጦ ያዋረደ ኤሳካቺኒማ ማቴ ያባ ትናንትና ፊት ለፊት ሰው እያያቸው የጮሁ የጮሁ ኢየሱስ ያድናል። አሁን ግን ጭንቅላታቸው ተመቶ ሰው እንዳያቸው ያፈሩ የተሸማቀቁ ስንቶችን አይተናል እኮ፣ ስንቶችን አይተናል። በስንት ነገር ስንቶቻችሁ ሳልፋቸዋል። እኔ ግን አለ ከዚህ በኋላ ይሄ መሰበር ብቻ ሲሰበር ትናንትና ራስን የመታው ሁሉ አብሮ ይመታል።
እንዴት እንደሆነ ሳታውቁ ተፈልቅቃችሁ ትወጣላችሁ። አንተ እግዚአብሔር ሰው ተነስተህ ትቀራለህ። አንቺ እህቴ ተነስተሽ ትቀሪያለሽ። ወንድሜ ከፍታ ላይ ትቀራለህ። ከፍታ ይመታ ከዚህ በኋላ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም legacy አይሞትም፣ አይሞትም፣ አይሞትም፣
አይሞትም። የባለፈው ስርዓት ሀብታም አሁን አይደለም እኮ። የባለፈው ስርዓት ጀግና አሁን እኮ አይደለም፣ አይደለም፣ በቃ አይደለም። እዚህ ምድር ላይ እንደዛ ነው እኮ። የዛሬ 10 ዓመት እንሰማቸው ዘንድ እናፍቃቸው የነበሩ አገልጋዮች የት አሉ? የት አሉ? ትናንት አብረናቸው ፎቶ ልንነሳ የምንፈልግ አሁን እኮ እንነሳ እንኳን ቢሉን እሺ አንላቸውም እኛ። የት አሉ? አንዳንዶችን እኮ በአሁን ዘመን የተመጣ ትውልድ እንኳን አያውቃቸው። እኔ በእኔ ዘመን ልቤን ያንጠለጥሉ የነበሩ፣ በሌሊት በቀን አልማቸው የነበሩ የእግዚአብሔር ሰዎች አሁን እኮ ሳገኛቸው እኮ እንደ ጓደኛ ነው ሰላም ብያቸው የማልፈው። አሁን ደግሞ ፈጣን ሆኗል። በየ3 ወሩ፣ በየ3 ዓመቱ፣ በየ4 ዓመቱ ነው ፋሽኑ የሚቀየረው። የዛሬ 5 ዓመት የምናዳምጣቸው አሁን እኮ በሌላ ስም ነው የምናውቃቸው። ለምን? ከፍታ፣ ሹመትን፣ ኃይልን፣ ድልን፣ ቅባትን፣ ራስን የሚመታ ደግሞ የሚያናደው ሄሮድያዳ በእኛ ዘመን እንደሚገልጥ የምታውቀው ወዲያው ነው የምታውቃቸው። ትናንትና እየሰማችሁ ነው። ትናንትና ያጨበጭቡላቸው ሚዲያዎች እኮ ነው 6 ወር ሳይሞላ ሌባ የሚሏቸው፣ ሌባ የሚሏቸው። እሺ ልንገራችሁ፣ ይህም ብዬ ልባርካችሁ። በከበርክበት ሜዳ አትዋረድም። ድል ባገኘሽበት ቦታ በኢየሱስ ስም አትዋረጅም። አትዋረድ፣ አትዋረድ። በተፈራሽበት መንደር ተዋርደሽ አትወጪም። በተከበርክበት መንደር አትሸማቀቅም። ጌታ ጌታ ብለህ ለብዙዎች በሰበክበት መንደር አፍረህ ጌታ በጌታ መሆን እንዳይታወቅ ተሸማቀህ የምታልፍበት ዘመን አይኖርም።
ሄሮድያዳ የኔ ጭንቅላት አትነኪም። ሄሮዲያዳ የኔ ጭንቅላት አትነኪም።
ያልኳችሁ ነገር የገባችሁ፣ በተለይ በእኛ ትውልድ መካከል እንደሚሰራ የገባችሁ፣ ኢትዮጵያ ላይ ይሄ ነገር ሲሰራ የነበረ አሰራር እንደሆነ የገባችሁ፣ እስቲ አሳዩኝ፣ አሳዩኝ። ይሄ ደግሞ አሰራር ፖለቲከኛ አይፈራ፣ ሃይማኖተኛ አይፈራ፣ ይባስ ብሎ ጴንጤም አይፈራ፣ ቅባት ያለበትም አይፈራ። ቢፈራ ኖርማ ትናንትና የተቀቡ ሰዎች በማይሆን ሁኔታ ሞተው ተዋርደው አያልቅም ነበር። ድምፃቸውንም አቅማቸውንም አይገልም ነበር። ስለዚህ እቺ መንፈስ የማትፈራው ነገር ስትጀምርም በመጥምቁ ዮሐንስ ጭንቅላት ነው የጀመረችው። ኢየሱስ ምንድን ነው ስለ መጥምቁ ዮሐንስ ነገር እንደሱ አይነት የለም አለ። ከሴት የተወለደ እሱን ምን አይለው አይበልጠውም አለ። ማንም ከሴት ማህፀን ይወጣ አለ። የመጥምቁ ዮሐንስ የሚቀድም የለም የሚበልጥ የለም ነው ያለው እኮ። ስለዚህ ከሴት ከተወለዱ ኃያል የተባለውን አርዳ የጀመረ ስለሆነች በእኛ ዘመን ላይ ካልሰበርከው አይፈራም። ለዚህ ነው ከዚህ በፊት የነበሩ ሐዋርያትና ነቢያትን ያልፈራው፣ አሸማቆ ያዋረዳቸው የክብር አባቶች። በጌታ ስንወዳደር ራሱ እነሱ ነበር የምንጠራው። እግዚአብሔር የለም የእናንተ ውሸት ነው የእናንተ ሃይማኖት ውሸት ነው ሲሉን እንኳን እንደ ምሳሌ እኮ የምንጠቅሳቸው ሰዎች ነበሩ። እስቲ እነሱ ጋር ሂድ የምንላቸው። አሁን እኮ እንደው ባልታዩ የምንል እኔ አሁን እኮ አንዳንዴ ማህበራዊ ድረገጽ ላይ አንዳንዶች ሲመጡ ጸልያለሁ። ጌታ ሆይ ምን ይዘው ይሆን? ጌታ ሆይ እባክህ ጠብቀን እምላቸዋለሁ። አዎ አዎ፣ በኢየሱስ ስም ይሄ ሳህን ዛሬ ይሰበራል። ሄሮዲያዳ ሄሮዲያዳ የእውነተኛ ነቢይ የእውነተኛ ድምፅ ጠላት፣ የእውነተኛ ድምፅ የእውነተኛ ነቢይ ጠላት፣ የእውነተኛ መንገድ ጠላት፣ የእውነተኛ ራእይ፣ የእውነተኛ የትክክለኛ አቋም ጠላት ነች ሄሮዲያዳ። ሄሮዲያዳ አንድ ዘመን ላይ የነበረች አንድ ሴትዮ ሚስት አይደለችም። System ኡን አቀጠል እንደ ኤልዛቤል እንደ ባለ ቅድም ያለ system ኦች የነገርኳቸው ለዚህ ነው። እንደዛ ሆነ የቀጠለች ነች። በእኛ ዘመን ላይ ስንቶችን ገላለች። ሰዎች ሳይገባቸው ኤልዛቤልን መጥተው ሄሮዲያዳን ተዋት። ለዚህ ኤልዛቤልን የፈጠፈጡ ስንት ነቢያቶች በሄሮዲያዳ ግን ጭንቅላታቸው ተቆርጧል። ኤልዛቤል ሁሉ ሲፈጠፍጡ አይቻልም። የበቀል መንፈስ ያለባቸው የኢዩ ቅባት ያረፈ በእውነት ስንቶች እኮ ተነስቷል በኢትዮጵያ ላይ የግልሙትና መንፈስ ያዋረዱ የጣሉ ሄሮዲያዳ ግን ረስተውት ትናንትና በኤልዛቤል መንፈስ አዋርደው በዛው መንፈስ ተጠላልፈው በሄሮዲያዳ system ቀይራ ጭንቅላታቸውን ቆርጣ አሸማቃቸው፣ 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 አሸማቃቸው። በኢየሱስ ስም የነገ ሹመታችሁ እንዳይቆረጥ ዛሬ እንሰብራለን። ይህን ስል ደግሞ እናገራለሁ። አሁንም ግለሰባዊ ጥቅም እያወራ አይደለም፣ በትውልድ ወክዬ በአሁኑ ሰዓት ጫት ቤት ያለው፣ መጠጥ ቤት ያለው፣ ትምህርት ቤት ያለው፣ ፖለቲከኛው፣ የሰማችሁ ነጋዴውን፣ እኔ ደግሞ የምለው ደግሞ ቤተክርስቲያን ብቻ አይደለም። ዛሬ የምን ማንም አይነት በረከት ጅማሬው ቤት ቢሆንም የእግዚአብሔር መለኮታዊ አጀንዳ ለሕዝቡ ቢሆንም እኔ ግን በኢትዮጵያ ያለን ትውልድ ወክዬ ነው የምጮህ። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ። የተቆረጠ ጭንቅላት ያለበት የአንድ ሰው እኛ እንደ መጥምቁ ዮሐንስ ምሳሌ አድርገነው ነው። ይሄ መጥምቁ ዮሐንስ አልፏል አይደለ? አልፏል አይደለ? System ነው ግን የኤልያስ ኤልያስ ማለት ደግሞ እውነተኛ ነብይ ነው አይደለ? በቃ እውነተኛ ነገር የሚያርድ ማለት ነው። ያን ጭንቅላት የሚያስቀምጥ እዚህ ሰዓት ላይ የማን ጭንቅላት እናታውቃላችሁ? የእናንተ የሁላችሁ የትውልድ ከፍታ ጭንቅላት ስል ይሄ ራስ ብቻ ላይሆን ይችላል። ትዳር፣ ስኬት፣ ሹመት፣ ሞገስ፣ እውቀት ይሄ በሙሉ ተቆርጦ እዚህ ጋር ያለ። ይሄስ ምንድን ነው? ሳህን ነው። በዛ ወቅት ላይ በትክክል እንደዚህ ነው የተቀመጠው የመጣው። ስለዚህ በአፉ አልገደለችውም፣ በሰይፍም አልገደለችው። የገደለችው በዚህ ነው አይደል? ሳህኑ የመጣው። ስለዚህ እኛ ይሄን ነው የምንሰብረው። እንደዚህ አይቀርብም። ይህን ስንሰብርን ብያቸዋለሁ። ማህበራዊ ድረገጽ ሊሆን ይችላል፣ ብዙ ነገር ሊሆን ይችላል የሚቀርብበት ውድቀታችሁ ያ በሙሉ ዛሬ ይሰበራል። አሜን። የሰዎች ሴራ፣ ተንኮል፣ አጋንንታዊ ጥበብ፣ ጥንቆላ፣ ሟርት፣ ድግምት፣ ሚስጥራዊ የሆነ የሲኦል አጀንዳ 6 ሰዓት ስትበል ኢሉሚናቲ ብሎ አትፍራው። እኔ ቁጥር ስቆጥር አልኖርም። እኔ የምቆጥረው መጽሐፍ ቅዱስ አለኝ። ኧረ አሜን አሜን። ድብቅ የሆነ የአጋንንታዊ አጀንዳ የዘመን ፍጻሜ መገለጥ የሆኑ የክፉ ስርዓቶችና ሰራዊቶች በእኔ ላይ እንዳይሰሩ አጀንዳቸውን ጭንቅላቴን፣ ራእዬን፣ ቅባቴን እንዳይቆርጥ። አንዳንድ አሁን እኮ ባለንበት ዘመን በየትኛው መልኩ ምን እንደሚመጣ አታውቅም። ያ በሙሉ ዛሬ ይሰበራል። በእነሱ መድረክ ላይ ጭንቅላት አያርፍም። የሹመትን በሌላ ነገር ቀይሮ ብኩርናን በወጥ ሊቀይር ያለ መቼም አሁን በምስር ወጥ ብኩርናን አይሸጥም። አሁን የዚህ ዘመን ምስር ወጥ እኮ ምን እንደሆነ አታውቅም እኮ።
Different እንደ የ season ኑ የተለያየ system አለ። ዛሬ ግን ይሰበራል፣ ተሰብሮም ይቀራል። Prophetic action አሁን የምናደርግ ነው። ትንቢታዊ ድርጊት የመጀመሪያ እንዲገባን የኢያሪኮ መውደቅ ትንቢታዊ ድርጊት፣ ትንቢታዊ ድርጊት። ለምን መጮህ ያስፈልጋል? ከመቼ ወዲህ ነው ጩኸት ግንብን የሚያፈርስ? ለዛም well planned የሆነ፣ በጣም structure ኡ ያማረ፣ በዛ ዘመን በነበረው በኢያሱ ሰራዊት እንደማይሰበር የሚታመን ግንብ ካህናቶች ዞረውት ሰው ስለ ጮኸ የሚፈርሰው በምንድን ነው? ትንቢታዊ ድርጊት። ትንቢታዊ ድርጊት ማለት በመንፈስ ዓለም ላይ የተረዳው ነገር ወደ ተፈጥሯዊ ዓለም እንዲገለጥ የምትሄድበት ተፈጥሯዊ አካሄድ ነው። በመንፈሳዊ ዓለም ላይ የተረዳኸውን፣ በመንፈሳዊ ዓለም ላይ ያወቅነውን በተፈጥሮ ዓለም ላይ ለመግለጥ የምናደርገው ተፈጥሯዊ እርምጃ ወይም ደግሞ አካሄድ ምን ይባላል? ትንቢታዊ ድርጊት ይባላል። ከኔ ጋር ናችሁ? ስለዚህ እግዚአብሔር ኢያሱ ምን አለው? ተመልከት አለው። ኢያሪኮን ይሄን የምታዩት ኢያሱ 6 ላይ ነው። ከተማዋን በውስጥ ያለው ነገሥታት ሰጥቼሃለሁ አለው። እሺ እንዴት ነው የምወስደው ሲለው ይሄን በማድረግ ነው። ትንቢታዊ ድርጊት እንደ ባለ አእምሮ አይገባም፣ እንደ መንፈሳዊ ሰው ግን ይገባል። እኛም በአእምሮ ጥበብ አለ የምናደርገው በመንፈስ መረዳት ነው። እዚህ ኢያሱ ዞሩ ምን አሉ? ሰባቴ ዞሩ። ለምን አንዴ አይዞሩም? እሺ ምን ያደክመናል አይባልም። ንዕማንም የተሸወደው እዛ ጋር ነው። ሰባቴ ጥልቅ ምናምን ምን ነው አለ። ከዚህ የተሻለ ምርጥ ምርጥ መዋኛ እኮ ቦታ አለ፣ ጽድት ያለ ምናምን አለ። አልተጠየቀም። የተጠየቀው እዚህ ጥለቅ ነው። በቃ ትንቢታዊ ድርጊት እሱ የጠበቀው ያበቁታል እኮ እጁ እንደሱ ምን ይለኛል? ድስስ ድስስ አድርጎ ይፈውሰኛል ወይም የሚጠጣ ይሰጠኛል ብዬ ነው። ጥልቅ በል ይለኛል። እንደ ሲያየው ደግሞ ቆሽሿል። እንደዚህ ውስጥ ከዚህ የተሻለ እኮ አለ። ጽድት ያሉ ወንዞችና ውሃዎች እኔ ሀገር ነበሩ፣ እዛ አልጠልቅም ወይ? ምነው እዛ ስጠልቅ አልነበረ? ስንት ዘመን ያላነጻ ትሎን ዝም በል። አሁን ነብዩ ያለን አድርግ። አሁን መመራመሩ ተውና አርፈህ ስበር። በቃ በኢየሱስ ምናምን ብለህ ስንት ዘመን ስትቆረጥ ኖረሃል። ቤተ ክርስቲያን እንደዚህ አላመለጠችም። አሁን ሰብረን እናመልጣለን። እንዴት አይባልም። በመንፈስ ተራርተን እንሰብረዋለን። የትውልድን ከፍታ፣ የአገርን ከፍታ፣ የቤተሰብን ከፍታ፣ በተለይ ደግሞ የአገልጋዮችን ጭንቅላት፣ የነቢያትን ጭንቅላት፣ የነቢያትን ከፍታ፣ ትክክለኛ ትንቢትን፣ ትክክለኛ አገልግሎትን፣ ቅባትን፣ የቤተ ክርስቲያንን ከፍታ፣ የቤተ ክርስቲያንን ክብር፣ የቤተ ክርስቲያንን ራስ፣ የቤተ ክርስቲያንን ሞገስ የሚመታውን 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 ያንን የቅዱሳን ጠላት፣ የቅዱሳን ጠላት፣ የቅባት ጠላት፣ የትንቢት ጠላት፣ የፈውስ ጠላት፣ የጸጋ ስጦታ ጠላት፣ የአገልጋዮች ብልጽግና ጠላት፣ የቤተ ክርስቲያን ጠላት፣ የቤተ ክርስቲያን በረከት ጠላት፣ የእነሱን ከፍታ የሚወስደው ዛሬ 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 በኢየሱስ ስም ያንን ሰሃን፣ ያንን ሰሃን ሰበርኩት፣